ሃሌሉያ፣ ሃሌሉያ። እግዚአብሔርን ባርኩት፣ እግዚአብሔርን ባርኩ፣ እግዚአብሔርን ባርኩ፣ እግዚአብሔርን ባርኩ። የተቀደሰ ስሙን ባርኩ። ምስጋናውን አትርሺ ይለናል እግዚአብሔር። ምስጋናውን እንዳንረሳ። ሃሌሉያ። እግዚአብሔር አምላካችን እናመሰግንሃለን፣ ክብር እንሰጥሃለን፣ እናመሰግንሃለን ጌታ ሆይ። በብዙ ነገር ውስጥ እግዚአብሔር ሆይ ያለፉ እንኳን በዚህ ስፍራ ያሉ እግዚአብሔር አምላክ ደዌ ህመም እየተሰማቸው የመጡ እግዚአብሔር አምላካችን ሆይ ብዙ ነገር እግዚአብሔር አምላክ ግራ እያጋባቸው ለመጡት የዘላለም አምላክ እግዚአብሔር በዚህ ምስጋና ውስጥ ታላቅ ድል ስለሚሆን፣ እጅን ስለምትዘረጋ፣ ህዝብን ስለምትጎበኝ፣ ስለምታሳርፍ እግዚአብሔር አባታችን እጅግ አድርገን እናመሰግንሃለን። ለታላቁ ስምህ ክብር ይሁን ጌታ ሆይ፣ ለታላቁ ስምህ ምስጋና ይሁን። ሃሌሉያ። የእግዚአብሔርን ቃል አነባለሁ ወገኖቼ። ዛሬ ጌታ በልቤ ውስጥ አንድ ቃል አስቀመጠና እሱን ቃል አነባለሁ። እንዲህ ይላል፣ ከትንቢተ ኤርምያስ ምዕራፍ 15 ላይ ነው። እንዲህ የሚል ቃል አነባለሁ። ስለምን ህመሜ አዘወተረኝ? ቁስሌስ ስለምን የማይፈወስ ሆነ? ስለምንስ አልሽርም አለ? በውኑ እንደ ሐሰተኛ ምንጭ እንዳልታመነች ውሃ ትሆነኛለህን? ብሎ ኤርምያስ እግዚአብሔርን ይጠይቅ ነበረ። ህመሜ ለምን አዘወተረኝ? ለምን ከኔ አልለይም አለ? ቁስሌ ስለምን አልሽርም የማይፈወስ ሆነ? ስለምንስ አልሽርም አለ? በውኑ እንደ ሐሰተኛ ምንጭ እንዳልታመነች ውሃ ትሆነኛለህን? ብሎ እግዚአብሔርን ይጠይቃል። እግዚአብሔር እንደዚህ ይላል። ስለዚህ እግዚአብሔር እንደዚህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ። የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ለዚህ ሕዝብ የተመሸገ የናስ ቅጥር አደርግሃለሁ። ይዋጉሃል፣ እኔ ግን ለማዳን ከአንተ ጋር ነኝና አያሸንፉህም። ከክፉ ሰዎችም እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ። ለምን ለሚሉ ሰዎች እግዚአብሔር ዛሬ መልስ አለው። ለምን አልፈወስ አለ? ለምን አልሽር አለ? ለምን ለምትሉበት ነገር ዛሬ መንፈስ ቅዱስ መልስ አለው። እግዚአብሔር የሰማይና የምድር ጌታ ሆይ እጅግ አድርገን እናመሰግንሃለን። በዚህ ቀን ጌታ ሆይ ሕዝብ አንተን ሊያመልክ በቤት በተሰበሰበበት፣ በመቅደስ ፊት በተገኘበት በዚህ ቀን ነፍስ ጌታ ሆይ ልታመሰግንህ ፈልጋ፣ ከፍ ልታደርግህ ልታከብርህ ፈልጋ፣ ከውስጥ ግን ለምን የሚል ጥያቄ እግዚአብሔር አምላክ የሚያሰቃያቸው ብዙዎች ሰዎች በኢየሱስ ክርስቶስ ስም እንደ ቃልህ እንዲሁ መልስ ይሁንላቸው። ለነቢዩ እንደመጣ ለነቢዩ መልስ እንደሰጠ ጌታ ሆይ ብትመለስ እመልስሃለሁ፣ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም እንዳልከው እግዚአብሔር የዘላለም አምላክ በዚህ ቀን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ለምን በሚል ጥያቄ የተያዙ ሰዎች የሚፈወሱበት ቀን ይሁን። አንተ በምትመጣበት በምትገኝበት ያዘወተራቸው እግዚአብሔር ሆይ ህመም፣ የሚከታተል ህመም፣ የማይደርቅ ምንጩ ያልታወቀ እየተከታተለ እግዚአብሔር ሆይ ከመንገድ የሚያስቆም፣ የሚያስቆዝም፣ ተስፋ የሚያስቆርጥ ጌታ ሆይ ልብን የሚሰብር፣ አንተን ከመፈለግ በአንተ ከመደሰት ይልቅ በዚያ ነገር ዙሪያ ብቻ የሰው አእምሮ እንዲያዝ የሚያደርግ እግዚአብሔር አምላካችን ወንድሞቼ እህቶቼ፣ እኔ ጌታ ሆይ ሰፈር የምናደርግበት ስትራግል የምናደርግበት ነገር ዛሬ በኢየሱስ ክርስቶስ ስም ስልጣን እንደ ቃል እንዲነሳ እጸልያለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የሚያዘወትር ህመም የተነሳ ይሁን። የሚያዘወትር ሐዘን የተነሳ ይሁን። የሚያዘወትር የውስጥ ህመም የተነሳ ይሁን። የሚያዘወትር የመንፈስ ጉስቁልና የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም ለምን አዘወተረኝ እንዳለ ባሪያ ጌታ ሆይ የሚከታተል የሚያዘወትር እየመጣ የሚነካካ ሰው እግዚአብሔር የሰጠውን ቀንና ሌሊት እንዳያመሰግን በተለያየ መንገድ የሚቋቋም በኢየሱስ ስም ዛሬ ቀን እንዲነሳ እጸልያለሁ። መንፈስ ቅዱስ መልስ እንድታመጣበት እጸልያለሁ። በጌታ በኢየሱስ ስም ጸልዩ ወገኖቼ፣ ጸልዩ። ይሄ ከጨለማ ኃይል ከጠላት የሚወረወር ነገር ነው። ህመም የሚያዘወትር፣ ሐዘን የሚያዘወትር፣ ድካም የሚያዘወትር፣ ጉስቁልና የሚያዘወትር፣ የቤት ስራ የሚሰጥ፣ ሰው እግዚአብሔርን እንዳያስብ፣ ሰው ከጌታ ጋር ህብረት እንዳያደርግ፣ ነፍስ እንዳታርፍ፣ እግዚአብሔርን በቀንና በሌሊት እንዳናመልክ በብዙ ነገር የቤት ስራ የሚሰጥ የሰይጣን መልእክት፣ የሰይጣን ስውር ምክር በኢየሱስ ስም ይሰበር፣ ይሰበር። በጌታ በኢየሱስ ስም ከቅዱሳን ህይወት ላይ ይሰበር፣ ከአገልጋዮች ላይ ይሰበር። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሲስተም እየተቃወሰብህ ይሁን። መጥተህ attack የምታደርግበት ብዙዎች እግዚአብሔር ይገስጽ። የምታዘወትር የጨለማ ምክር፣ የምታዘወትር የምትከታተል የጨለማ ምክር በጌታ በኢየሱስ ስም እግዚአብሔር ይገስጽ። እግዚአብሔር ይገስጽ። ከቅዱሳን ህይወት ላይ እግዚአብሔር ይገስጽ። ከአገልጋዮች ከምዕመናን ላይ እግዚአብሔር ይገስጽ። እግዚአብሔርን ከሚፈልጉ ከሚከተሉ ህዝብ ላይ እግዚአብሔር ይገስጽ። በጌታ በኢየሱስ ስም ኃይልህን እንሰብራለን። ጌታ ሆይ፣ ስለ መልካምነትህ እናመሰግንሃለን። ባሪያህ እንዳለ እኛም በዚህ ጥያቄ ውስጥ ብንሆን ለባሪያህ ለነቢዩ ለኤርምያስ እንደመጣህለት ቁስሌ ለምን አልሽርም አለ እንዳለ፣ ጌታ ሆይ፣ አልሽር ያለ ነገር በጌታ በኢየሱስ ስም እንደ ቃል ስለሚነሳ እናመሰግናለን። ለእያንዳንዳችን በሚገባን መንገድ መልስ ስላለ እናከብርሃለን። ጌታ ሆይ፣ በሚኖረን በዚህ የአምልኮ ሰዓት እግዚአብሔር የዘላለም አምላክ ከነፍሳችን ፈቅደን ነፍሳችንን አፍሰን እንዳናመልክ በዚህ ነገር የሚከታተሉ እግዚአብሔር አምላካችን ተጽዕኖ የሚያመጡ መናፍስቶች በኢየሱስ ክርስቶስ ስም ስልጣን አሁን ኃይላቸው ይሰበር። ከሰማዩም ላይ ከምድሩም ላይ በኢየሱስ ስም ኃይላቸው የተሰበረ ይሁን። በፊት የሚቆሙትን፣ የሚያገለግሉትን፣ የሚዘምሩትን፣ የሚያጥኑልህን እነዚህን እህቶቼን በጌታ በኢየሱስ ስም ወንድሜን እንድትረዳ ቅዱስ መንፈስ እንዲያግዛቸው ጸለይን። በኢየሱስ ክርስቶስ በጌታ ስም አሜን።
ክብር ለእግዚአብሔር ይሁን። ጌታን እናመልከዋለን። የወደደን የረዳን ጌታ ክብር ሁሉ ለስሙ ይሁንለት። ሃሌሉያ፣ ሃሌሉያ። የናዝሬቱ ኢየሱስ አምልኮ ስግደት ስለሚገባው፣ መስዋዕት ስለሚገባው እንሰዋለታለን። ሃሌሉያ። ኢየሱስ ጌታ ነው። በነገራችን ላይ ሁሉ ኢየሱስ ጌታ ነው። በዘመናችን ኢየሱስ ጌታ ነው። በህይወታችን ኢየሱስ ጌታ ነው። ክብር ላንተ ይሁንልህ። ሃሌሉያ።
እሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት፣ አክብር እኔ ደጋግሜ ከፍ በል ላዚም ፊት ቆሜ። ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት፣ አክብር እኔ ደጋግሜ ከፍ በል ላዚም ፊት ቆሜ። ልሰዋ የምስጋናን መስዋዕት አይቻለሁ አባት፣ አክብር እኔ ደጋግሜ ከፍ በል ላዚም ፊት ቆሜ። አቤቱ ተደንቄያለሁኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና። አቤቱ ተደንቄያለሁኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና። ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት፣ ላክብርህ እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ። ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት፣ ላክብርህ እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅርህ ብዙ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅርህ ብርቱ ነው። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላኬ አንተ ከብረህልኝ። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላኬ አንተ ከብረህልኝ።
ሃሌሉያ፣ ሃሌሉያ። ይገባሃል ኢየሱስ። ቃላት የለንም፣ ቃላት ያንሰናል። እልልታ፣ ሃሌሉያ፣ ኢየሱስ።
መላኔነቴ አንተን ይመኛል፣ በቀን በሌሊት ልብ ያስብሃል። ያላንተ መኖር አይሆንልኝም፣ ሕይወት ያንተ ነህ፣ ሌላም የለኝም።
ምገልጸው? የልቤ አምላክ ሆይ ፍቅርህ ልዩ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅርህ ልዩ ነው። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላኬ አንተ ከብረህልኝ። ቃላት ባገኘሁና ባወራው ያንተን ምስጋና፣ የልቤ በደረሰልኝ አምላኬ አንተ ከብረህልኝ። የእግዚአብሔር ልጅ መድኔ ሰላሜ ነህ አንተ ለኔ። የእግዚአብሔር ልጅ መድኔ ሕይወቴ ነህ አንተ ለኔ፣ እረፍቴ ነህ አንተ ለኔ።
ሃሌሉያ። እረፍት የሆነልን፣ ሕይወት የሆንከን ኢየሱስ፣ ሰላምን የሰጠኸን፣ ሰላማችን ባንተ ነው፣ እረፍታችን ባንተ ኢየሱስ። ሃሌሉያ። እናመሰግናለን አባባ፣ ሕይወት ስለሆንከን፣ ሰላም ስለሰጠኸን። አንተ የሕይወት ምንጭ፣ አንተ የሰላም ምንጭ ነህ ኢየሱስ። ክብር ይገባሃል። ሃሌሉያ። ኢየሱስ ጌታ ነው። ተባረክ አባባ፣ ተባረክ ኢየሱስ። አሜን።
ሃሌሉያ፣ ሃሌሉያ። እንቀጥላለን። ጌታን እየባረክን ነው፣ እያመሰገን ነው። በእውነት በአምልኮ መንፈስ አይኖቻችንን ጨፍነን እጆቻችንን ዘርግተን በእውነት እንደሚሰማን ስግደት እያቀረብን አምልኮን፣ ሃሌሉያ፣ ስለሚገባው እግዚአብሔር ቸርነት ያደረገለት፣ እንደ ሜምፊቦስቴ በንጉሥ ገበታ ላይ ያስቀመጠው ሰው፣ እስቲ እንባርከው እግዚአብሔርን። ሃሌሉያ፣ ከፍ ከፍ እናድርገው። ከእግዚአብሔር ዘንድ ምሕረት፣ ቸርነት፣ ፍቅሩን እያሰብን የተደረገልንን የማይገባንን ከንጉሥ ገበታ ያስቀመጠንን ጌታ፣ ሃሌሉያ፣ የራራልንን፣ የማረንን፣ ይቅር ያለንን፣ ሃሌሉያ።
እጅጉን ሲራራ በብዙ ሲምር፣ ከቶ ያበቃለትን የሞት ፍርድ ሲሽር፣ ሲስብ ወደ ራሱ ለክብር መንግሥቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ መክሮ ሲመለስ ለክብር ሲያበቃ፣ ውጦ ከሚያስቀር ከረግረጉ ጭቃ፣ ታሪክ ቀይሮ ስምህንም ሲለውጥ፣ ነጥቆ ሲታደግ ካንሸራታች፣ መክሮ ሲመልስ ለክብር ሲያበቃ፣ ውጦ ከሚያስቀር ከረግረጉ ጭቃ፣ ታሪክ ቀይሮ ስምህንም ሲለውጥ፣ ነጥቆ ሲታደግ ካንሸራታች። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። የተራበው ሲጠግብ፣ ሲረካ ጠጥቶ፣ ሲድን ከጠላቱ ወደ አምላኬ ሸሽቶ፣ በኖርኩበት ዘመን ይህንን አውቃለሁ። መልካም ቸር እረኛ እንደ እግዚአብሔር ማነው? ከጥላው በታች ማረፍ የወደደ፣ በዓለም በረሃ ከስሮ የነደደ፣ ሸክሙ ሲራገፍ እፎይ ሲል ሲቀለው፣ እርሱ ሲታሰብ ባይኔ አይቻለሁ። ከጥላው በታች ማረፍ የወደደ፣ በዓለም በረሃ ከስሮ የነደደ፣ ሸክሙ ሲራገፍ እፎይ ሲል ሲቀለው፣ እርሱ ሲታሰብ ባይኔ አይቻለሁ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው፣ ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ክፉኛ ተወግቶ ልቡ ለቆሰለ፣ በሐዘን ተከቦ አበቃልኝ ላለ፣ ወዳጅ ይሆነዋል ጌታ ተጠግቶ፣ ቁስሉን ያክመዋል በዘይት ቀብቶ። ቀና ሲያደርገው አንገቱን ላይደፋ፣ የሚጤሰውን ጧፉን ላያጠፋ፣ አትሞትም በሕይወት ትኖራለህ ሲለው የአምላኬ ፍቅር እኔ አውቀዋለሁ። ቀና ሲያደርገው አንገቱን ላይደፋ፣ የሚጤሰውን ጧፉን ላያጠፋ፣ አትሞትም በሕይወት ትኖራለህ ሲለው የአምላኬን ፍቅር እኔ አውቀዋለሁ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔርን የወደድኩት። ሰው አይሆንም ብሎ ሰው አረገኝ ጌታ፣ ጌታዬ፣ ጌታ፣ ጌታዬ፣ ደጀን የለው ብሎ ሆነልኝ መከታ፣ ጌታዬ፣ ጌታ፣ ጌታዬ፣ እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ፣ ጌታ፣ ጌታዬ፣ ገና መቼ አዩ ይሄ ጅማሬ ነው ጌታዬ፣ ጌታ፣ ጌታዬ። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት ባንተ ነው እዚህ የደረስኩት። አምላኬ የኔማ ተስፋ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት ባንተ ነው እዚህ የደረስኩት፣ ባንተ ነው እዚህ የደረስኩት፣ ባንተ ነው ሁሉን ያለፍኩት፣ ባንተ ነው ቀኔ ወጣልኝ ጌታዬ ተመስገን። ባንተ ነው እዚህ የደረስኩት፣ ባንተ ነው ሁሉን ያለፍኩት፣ ባንተ ነው ቀኔ ወጣልኝ ነው፣ ባንተ ነው ሁሉን ያለፍኩት፣ ባንተ ነው ቀኔ ወጣልኝ፣ ጌታዬ ተመስገንልኝ። ባንተ ነው እዚህ የደረስኩት፣ ባንተ ነው ሁሉን ያለፍኩት፣ ባንተ ነው ቀኔ ወጣልኝ፣ አምላኬ ተመስገንልኝ። አምላኬ የኔማ ተስፋ፣ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት፣ ባንተ ነው እዚህ የደረስኩት። አምላኬ የኔማ ተስፋ፣ እንዳልወድቅ ከቶ እንዳልጠፋ፣ የኔ አባት የኔ መድኃኒት፣ ባንተ ነው እዚህ የደረስኩት፣ ባንተ ነው እዚህ የደረስኩት፣ ባንተ ነው ቀኔ፣ አዎ ባንተ ነው ቀኔ ወጣልኝ፣ አምላኬ ተመስገንልኝ። ባንተ ነው እዚህ የደረስኩት፣ ባንተ ነው ሁሉን ያለፍኩት፣ ባንተ ነው ቀኔ ወጣልኝ፣ ኢየሱስ ተመስገንልኝ። ባንተ ነው እዚህ የደረስኩት፣ ባንተ ነው፣ ባንተ ነው ቀኔ ወጣልኝ፣ ኢየሱስ ተመስገንልኝ፣ ኢየሱስ ተመስገንልኝ፣ ኢየሱስ ተመስገንልኝ።
ሃሌሉያ! ክብር ለእግዚአብሔር። ሃሌሉያ! ሁሉን ላደረገው። ሃሌሉያ!
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ከረማችሁ? ደህና ናችሁ ወይ? ክብር ለጌታ ይሁን። ሁላችሁንም እንደገና በቢንያም ላይ ጨምሬ እንኳን በሰላም ወደ ቤተ ክርስቲያናችን መጣችሁ። ክብር ለኢየሱስ ይሁን። እግዚአብሔር እናመሰግናለን። ልጆች የእግዚአብሔር ስጦታ ናቸው። ጌታ ኢየሱስ እንዲህ ይላል፣ ኑ ወንዴና ከቤ ልጃችሁን ኬናን ይዛችሁ ትመጣላችሁ። እሺ፣ እግዚአብሔርን በእውነት ስለነዚህ ቤተሰብ እጅግ አድርገን እናመሰግናለን። እግዚአብሔር አራተኛ ልጅ ደግሞ ሰጣቸው፣ ባረካቸው። ክብር ለኢየሱስ ይሁን። ይህንን ቤተሰብ ጌታ ስለባረከ እስኪ ለጌታ ክብር እንስጥ አንድ ጊዜ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል አነባለሁ። ምንድን ነው የሚደረገው አሁን? ይሄ ነገር የእግዚአብሔር ቃል ምን ይላል? ልጆችን ወደ መሰዊያው አምጥተን እንዲህ መጸለያችን ቃሉ ምንድን ነው የሚለው? እንዲህ ይላል። ክብር ለጌታ ይሁን። እሺ፣ Harmee Kabbee, baga nagaan dhuftanii, baga nagaan dhuftan jedhaanii ጭብጨባadhaanii Gooftaan isaanii እግዚአብሔር የተባረከ ይሁን። እሳቸውን ደግሞ እናት ስለሰጣቸው በእውነት እግዚአብሔርን እጅግ አድርገን እናመሰግናለን። እንዲህ ይላል፣ ሕፃናት ወደ እኔ ይመጡ ዘንድ ተው፣ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉት ናትና ይላል። ስለ ልጆች ማለት ነው። ለምንድን ነው ጌታ በዚህ ነገር ውስጥ የእግዚአብሔር መንግስት ለእነዚህ ላሉት ናትና የሚለው? ብዙ ትልቅ ምስጢር አለ። ትልቅ የ doctrine አስተምሮ በዚህ ውስጥ አለ። ይሄም ብቻም አይደለም፣ እንዲህ ብሎ ደግሞ ይላል፣ እውነት እውነት እላችኋለሁ የእግዚአብሔር መንግስት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም ካለ በኋላ እሱ ደግሞ ሌላ ነገር ነው፣ ለኛ ነው ስብከቱ ማለት ነው። ቀጥሎ ምን አለጋቸው ይላል? አቀፋቸው፣ እጁንም ጭኖ ባረካቸው። ክብር ለጌታ ይሁን። ስለዚህ ልጆችን ወደ እግዚአብሔር ፊት እናቀርባለን። የእግዚአብሔር መንግስት እናገባለን ማለት ነው። የእግዚአብሔር መንግስት ይገባሉ። የእግዚአብሔር መንግስት ልጆች ያለምንም ጥያቄ እንደሚገቡ በመጽሐፌ ላይ አስቀምጫለሁ። Mootummaa Waaqayyoo akka isaan galan, mootummaa Waaqayyoo kan isaanii akka ta'e Gooftaan dubbata. የእግዚአብሔር መንግስት ይገባሉ። ግን ደግሞ ለመንግስቱ እንዲበቁ ቤተ ክርስቲያን እጅ ጭና ትባርካለች። ስለዚህ ከዛሬ ጀምሮ እንግዲህ ሕፃን ኬናን ለእግዚአብሔር አሳልፌ እሰጣለሁ። እሺ፣ ሁላችንም ቆመን እንጸልይ አብረን። እሺ፣ እሺ። አፌ ላይ። የዘላለም አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብር በሰማይ በምድር ላንተ ይሁን።
እግዚአብሔር አምላካችን ሆይ ስለዚህ ቤተሰብ እናመሰግንሃለን። ስለዚህ ብላቴና ተመስገን። በኢየሱስ ክርስቶስ ስም ስለጨመርክላቸው በረከት ስምህ ብሩክ ይሁን። አምላካችንና መድኃኒታችን ሆይ ስለ ሕፃን ኬና አንተ ነህ የሰጠሃቸው፣ ክብር ላንተ ይሁን። አንተ ነህ ለዚህ ያደረስክ አባታችን ተመስገን። በጌታ በኢየሱስ ክርስቶስ ስም ይህንን ብላቴና እጄን ጭኜ ባርካለሁ። እጁን ጭኖ ባረካቸው እንዳለ እንድትባርከው እንጸልያለን። እግዚአብሔር ሆይ ይህን ልጅ ላንተ አቀርባለሁ። በጌታ በኢየሱስ ክርስቶስ ስም ለመንግስት እንዲበቃ እንጸልያለን። እጁንም ጭኖ ባረካቸው እንዳለ ጌታ አምላኬ ባርከው፣ ለዘላለም ባርከው። ለክብር የተለየ ልጅ ይሁን፣ ለመንግስት የተለየ ልጅ ይሁን፣ ለቤተሰብ ለዘመድ አዝማድ ሁሉ የበረከት ምክንያት ይሁን። እግዚአብሔር አምላካችን ሆይ ቅዱሱ መንፈስ በዚህ ብላቴና ላይ እንዲሆን እንጸልያለን። ተመስገን። ክፉ ይከልከል። እግዚአብሔር አምላካችን ሆይ ለአንተ አገልጋይ እንዲሆን አሳልፈን ላንተ ሰጠን። አእምሮ ሁሉ ሁለመና ሁሉ እግዚአብሔር አምላካችን ሆይ እነሆ በጸጋ የተካነ በጸጋ እንዲያድግ እንጸልያለን። Hamma dhumaatti eebbisi, ati guddisi, abbaa fi haadha ta'ii guddisi, sammuu isaa ati bani. Yaa Waaqayyo, sagalee keetiif mootummaa keetiif ati sammuu isaa bani. Hamma mootummaa keetti yaa Waaqayyo hojii mootummaa kee akka hojjetu mucaan kun siifaan addaan akka ba'u gooftaa maatiidhaafis hundumaaf akka inni waldaadhaafis sabaafis eebba ta'u dabarsinee sitti laanna. Maqaa ilma kee gooftaa Yesuusiin አሜን አሜን። እስኪ ለጌታ ክብር እንሰጣለን። ክብር ለጌታ ይሁን። እግዚአብሔር አብዝቶ ይባርካቸው። እነዚህ ብላቴኖች የተባረኩ ይሁኑ። እግዚአብሔር አምላካችን መድኃኒታችን ሆይ በጌታ በኢየሱስ ስም አንተ ባርክ። Yaa Waaqayyo hunduma isaanii ati eebbisi. Gaa'ela isaanii ati eebbisi. Jireenya isaanii bultii isaanii eebbisi. Maqaa ilma kee gooftaa Yesuusiin አሜን። ክብር ለእግዚአብሔር ይሁን። ለዚህ ልጅ አንድ እንደምን ሰርቲፊኬት መስጠት ጀምረናል። በእውነት ወንድማችን በዚህ በኩል ላይ በጣም የሙያ እንትን ያለው ወንድማችን መላኩን በእውነት እግዚአብሔር እጅግ አድርጌ አመሰግናለሁ። ስለሱ እግዚአብሔር አብዝቶ ይባርከው እና በደንብ ሰርቲፊኬት ለቤተ ክርስቲያናችን ስም አዘጋጅቶልናል። ምንድነው የሚለው? Baby dedication certificate ብሎ አሁን ያነበብኩት ጥቅስ አለ። This is to certify that Kenna Wondosen Napir was presented to the Lord on November 21st, 2021 at Rehoboth Grace Evangelical Church, Boston, Massachusetts ይላል። የኬና ፎቶግራፍ አለበት እና ትልቅ ሰርቲፊኬት ነው። የፓስተሩ ፊርማ፣ የቤተ ክርስቲያኒቱ አርማ አለበት። ከዚህ በኋላ ቤተ ክርስቲያናችን ልክ እንደ ጋብቻ ሰርቲፊኬት ልጆችን dedicate ስናደርግ እና ይሄን ሰርቲፊኬት እንሰጣለን። Baby date on birth date ኡ አለ። የት እንደተወለደ ማሳቹሴት አለ። የእናትና የአባት ስም አለ። ይሄንን በቤተ ክርስቲያን ስም ለሁለታቸው አሳልፌ እሰጣለሁ። ይረከባሉ ከቤ ጋራ የልጃቸው አጨብጭቡላቸው። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። ክብር ለጌታ ይሁን። ተመለሱ። እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ደግሞ ለ mentor ልጆችን mentor ለማድረግ የተመለመላችሁ ከመራናታ ጋራ የተመለመላችሁ ወገኖች ወደዚህ ትወጣላችሁ፣ እንጸልይላችኋለን። ክብር ለጌታ ይሁን። እስኪ ለ mentorship አገልግሎት የተመለመላችሁ ሰዎች እጅ ምልክት አሳዩኝ። ጎሽ፣ ልጆችን mentor ለማድረግ፣ teenager ኦችን mentor ለማድረግ ስልጠናም ወስዳችሁ ምክክርም ወስዳችሁ፣ ሁለት ክፍል ነው በእርግጥ። አንዱ ክፍል mentorship ኦችን በጸሎት ከጀርባ ሆነው የሚደግፉ አሉ። እናንተን እንባርካቸዋለን። አሁን ቀጥታ directly ከ mentor ጋር የተገናኛችሁ በሙሉ mentorship የምታደርጉ ወደፊት ትወጣላችሁ። ከማራናታ ጋር ሆናችሁ ኑ ወደፊት ኑ። አሁን እጅ ያወጣችሁ በሙሉ ኑ ወደፊት mentor የምታደርጉት። እሺ፣ ወደፊት ትመጣላችሁ። ቀጥታ ልጆቹ ጋር የምትገናኙ ማለት ነው። ሌሎች ደግሞ እነዚህን ሰዎች ከበስተጀርባ ሆናችሁ የምታግዙ ናችሁ። እነዚህ mentor የሚያደርጉ ናቸው። ቀላል አይደለም። ባለፈው በወንድማችን ዶክተር ሙላት በኩል ጌታ እንዳስተማረን፣ ከዛ ደግሞ እነዚህ ልጆች ለእግዚአብሔር መንግስት ለማብቃት በትክክል አገልጋይ ለማድረግ፣ ለእግዚአብሔር ጠቃሚ ዕቃ እንዲሆኑ ለማድረግ እነዚህ ሰዎች ትውልዱን የሚቀርጹ ናቸው። ክብር ለጌታ ይሁን። እስኪ እጃችንን ኑ ወደዚህ፣ ወደዚህ ቅረቡ። እጃችንን ቆመን ዘርግተን እስኪ መሪዎች ትመጣላችሁ። ከኋላ በኩል እጃችሁን ጫኑባቸው። ኑ መሪዎች። ሃሌሉያ ሃሌሉያ። እጃችሁን ዘርጉ። በጌታ በኢየሱስ ክርስቶስ ስም የቤተ ክርስቲያን መሪዎች እጃችንን ጭነን እንጸልይላቸዋለን። አምላካችንና መድኃኒታችን ሆይ እጅህን ጫንባቸው። እግዚአብሔር ሆይ ለአዲስ ጸጋ እጅ እንጭናለን። ለጥበብ እጅ እንጭናለን። ለመንፈስ ቅዱስ ኃይል እጅ እንጭናለን። እግዚአብሔር አምላካችን ለቃል ሙላት እጅ እንጭናለን። እግዚአብሔር አምላኬና መድኃኒቴ ሆይ በባስልኤል ላይ የፈሰው መንፈስ በእነሱ ላይ እንዲፈስ ጌታ ሆይ እንጸልያለን። የቤተ መቅደሱን መጋረጃ፣ የቤተ መቅደሱን አሰራር በትክክል በጥበብ ጌታ ሆይ ላንተ ክብር መገለጫ እንዲሆን ባስልኤልን የቀባ ጌታ፣ የእግዚአብሔር ቤተ መቅደስ የሚቀጥለውን ትውልድ የሚቀርጹ ጌታ አምላካችን ሆይ ለክብር መገለጫ አድርጎ እንዲያቀርቡ እነዚህ ወገኖቻችንን በፊት አሳልፈን ሰጠን። በኢየሱስ ክርስቶስ ስም ወንድና ሴቶች ባሪያዎችን አንተ ባርካቸው፣ በልዩ ኃይል እንድትቀባቸው እንጸልያለን። በጌታ አምላካችን የጥበብ መንፈስ በውስጣቸው እንዲፈስ እንጸልያለን። አዲስ ጸጋ ተቀብለው ጌታ በታላቅ ሸክም፣ በታላቅ ጌታ አምላካችን መነሳትና ጌታ አምላካችን ሆይ በሙሉ ልብ ጌታ አምላኬ በታማኝነት በፊት አገልግለው ብዙዎችን አገልጋይ እንዲያደርጉ፣ ብዙዎችን ጌታ አምላካችን የሚጠቅም ዕቃ፣ ብዙዎችን ለሀገር ለቤተ ክርስቲያን የሚጠቅም ሆነው አሳዳጊ ሆነው እንዲወጡ ጌታ ሆይ እንጸልያለን። ጳውሎስ ጢሞቴዎስ እንዳሳደገ እንዲያሳድጉ እንጸልያለን። የሙሴ እናት ሙሴ እንዳሳደገችው ጌታ ጥበብን ስጣቸው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሼማ ጋባዶና ማጋባዶና ማጋባዶና ማራባዶና ማራባዲያ። በ mentorship በጸሎት የተመዘገቡት ሁሉ እግዚአብሔር ሆይ በጸሎት ሊደግፏቸው የተመዘገቡ ሁሉ በጌታ በኢየሱስ ክርስቶስ ስም እነሆ ሲዘጋጁ፣ ሲመካከሩ፣ ሲጸልዩ የነበሩትን ሁሉ አንተ ባርካቸው። እነዚህ ወገኖቻችን እንባርካቸዋለን። እህታችን ማራናታን ለዚህ ታላቅ ሸክም እግዚአብሔር ሆይ ስላነሳሳት እናመሰግንሃለን። ለቤተ ክርስቲያናችን ስለሰጠህን ዕቃዎች እናመሰግንሃለን። ስለሰጡን አገልጋዮች እናመሰግንሃለን። በኢየሱስ ስም በእነዚህ ሀገሮች ጌታ አምላካችን ሆይ ትውልዱ ሁሉ ከሚቀጥለው ጥፋት አምልጦ ለክብር ስለሚቆም፣ ቤተ ክርስቲያን excel ስለምታደርግ ጌታ ሆይ እናመሰግንሃለን፣ እንባርክሃለን። በኢየሱስ ክርስቶስ በከበረው መድኃኒት ስም እልልታና ጭብጨባ ለጌታ ክብር። ሄልፓ ማጋ ባዶና ማራባዶና ማራባዶና ማራባ። እዚህ ትቆማላችሁ፣ እዚህ ትቆማላችሁ። እዚህ ቦታ ሁለት ቦታ ተከፈሉ። አሁን ህፃናት ኑ፣ ልጆች ኑና እናንተ ደግሞ ልጆች ላይ እጃችሁን ትጭናላችሁ። ሁላችንም እንጸልያለን። ህፃናት ኑ ወደፊት ኑ፣ ልጆች ኑ፣ ልጆች፣ ልጆች ኑ፣ teenager ኦች ኑ። አሁን እናንተ ደግሞ እጃችሁን ጫኑ በእነሱ ላይ ባርኳቸው። ኑ ወደዚህ፣ ኑ ወደዚህ። ሃሌሉያ። ሁላችንም ጉባኤ ይቆማል፣ ጉባኤ ይቆማል። ሃሌሉያ፣ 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 ሃሌሉያ። ኑ ልጆች፣ ኑ ልጆች፣ ኑ ልጆች፣ ኑ ልጆች፣ ኑ ልጆች። ራማ ጋባዶና። በጸሎት መንፈስ አትውጡ፣ ባካችሁ አትውጡ። የእግዚአብሔር መንፈስ ይመጣል። አሁን በእነዚህ ብላቴኖች ላይ ይሆናል። አሜን ትላላችሁ። በእነዚህ ልጆች ላይ ይሆናል። ራፓ ማጋባዶና ማራባዶና ማራባዶና ማራባ። እንባርካቸዋለን፣ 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 እንባርካቸዋለን። ሄፓ ማጋባዶና ማራ ባርኳቸው። ኑ ኑ። አሁን ጸልያችሁ ሰዎች እጃችሁን ጫኑ። በእነዚህ ልጆች ላይ እጃችሁን ጫኑ። ጫኑባቸው፣ እስኪ ጫኑባቸው። ሬፓ ማጋባዶና ማራባዶና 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 ማራባዶና። Let us pray, let us pray, okay? Let us pray. ራሃማ ጋባዶና ማራባዶና ማካባዶና ማራባዲያ። I pray for you, okay? We'll pray. ጸልዩ፣ ጸልዩ፣ ጸልዩ። አፋችሁን ከፍታችሁ ጸልዩ፣ ጸልዩ። ሁሉም ሰው ጸልዩ። ጉባኤውም ጸልይ። ሃሌሉያ፣ ጸልዩ ለእነዚህ ልጆች እስኪ ጸልዩላቸው፣ ባርኳቸው። እናንተ ጸልዩላቸው። ረሃማ ጋባዶና ማራባዶና ማስከና ሞራባዲያ ማዶስ ከና። We bless them in the mighty name of Jesus Christ. We bless them, we bless them, we bless them, we bless them. ራማ ማጋባዴ we lay hand ራማ ካባደ for your anointing, for the Holy Spirit. ራማ ጋባዶና for the wisdom. ራማ ዳማ ካማዶና ራማዶና ማራባዳ. Let them grow ጌታ ሬማ ባክረሰም ራማዶስ ከነሞዲያ in the knowledge, in the knowledge of your word. ሼመካማዶና ማራባዶና ማራባዶና። ባርኳቸው፣ ባርኳቸው፣ ልጆችን እጅ ጫኑ፣ ባርኳቸው፣ ጸልዩላቸው። ሬማ ጋባዶና ማስከና ሞራባዲያ ኤ ፒማ ጋባዶ ኑ ወደዚህ ቶሎ ራማ ጋባዶ። ሃሌሉያ። ባርኳቸው፣ ባርኳቸው። ጌታ ድንቅ ነገር ያደርጋል ዛሬ በኢየሱስ ክርስቶስ ስም። በኢየሱስ ክርስቶስ ስም እንባርካለን። በኢየሱስ ክርስቶስ ስም ኃይል ይውረድባቸው። በኢየሱስ ክርስቶስ ስም፣ in the mighty name of Jesus Christ we pray for the Holy Spirit. In the mighty name of Jesus Christ we pray for anointing. In the mighty name of Jesus Christ. ሬማሃማጋባዶና ማጋባዶና ማክራማ ግራባዲያ anoint them. ሬማሃማጋባዶና ማራባዲያ with anointing of David, with anointing of David. ሬፓ ማጋባዶና በዳዊት ቅባት ከልጅነቱ ጀምሮ ኤፓ ማጋባዶና ማራባዶና ማራባዶና ማስከነ ሞራባዲያ ማዶስ ከነ ሞራባዲያ ማዶስ ከነ ሞራባዲያ ማዶ። ሃሌሉያ። ለልጆች ነው የምንጸልየው። ሬፓ ጋባዶና ማራባዲያ አዲስ ነገር ይወጣል ዛሬ ከ mentor ጀምሮ። እግዚአብሔር አምላኬና መድኃኒት ክብር የሚያድጉ ለአንተ ክብር የሚወጡ እንዲሆኑ አባቶ እንጸልያለን። ሺባ ማጋባዶና ማክራባዶስ ከነ ሞራባዲያ ማዶስ ከነ ሞራባዲያ ማዶስ ከነ ሞራባዲያ ማሶኒያ። Bless, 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 bless them. ሬማ ጋባዶና ማጋባዶና ማጋባዶና ማራባዶስ ከነ ሞራባዲያ ማስ ኤባ ማጋባዶና ማራባዶና ማስከነ ሞራባዲያ ማንቶ ማካባዶ ራባስኪነ ሞራባዲያ ባዶስ ከነ ሞራባዲያ ማስከነ ሞዲያ።
ሃሌሉያ፣ ሃሌሉያ። የናዝሬቱ ኢየሱስ ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን። እነዚህ ልጆች ይወጣሉ፣ ታያላችሁ። በእነዚህ ልጆች እግዚአብሔር አስደናቂ ነገር ያደርጋል። ሃሌሉያ፣ አስደናቂ ነገር ያደርጋል። ይህ ትውልድ አልፎ ይሄዳል። ይህ ትውልድ አልፎ ይሄዳል። ሃሌሉያ። ሰበሮ ያልፋል። ይህ ትውልድ ብዙዎችን ያስመልጣል። ይህ ትውልድ ለእግዚአብሔር ክብር የሚሆን ይሆናል። ይህ ትውልድ አስደናቂ ትውልድ ይሆናል። ይህ ትውልድ በወንጌል ስልጣን በትንሣኤ ኃይል ይሞላል። ይህ ትውልድ ራማ ጋባዶና ማጋባዶና ማጋባዶና ማራባዲያ ማሶለማዲያ ማክራባዲያ። Bless the blessed generation, the blessed generation, the blessed generation. ረባክ ራባዶና ማራባዶና ማስከነሞ ራባዲያ ባዶስ ከነሞ ራባዲያ ማስ። ሃሌሉያ። እግዚአብሔር እናመሰግናለን። የቤተ ክርስቲያናችን children ministry አገልጋዮችን አንተ ባርካቸው፣ ባርካቸው። ከነሱ ጋር የሚደክሙት ሁሉ ባርካቸው። እነዚህ ልጆች ለዘላለም የተባረኩ ነው። ወደ መሠዊያ መጥተዋል። ተባርኮ ይቅሩ፣ ተባርኮ ይቅሩ። እሰይ በሉ፣ እሰይ በሉ። ስለ እነዚህ ልጆች እስኪ እሰይ። ራሃማዴ ማዲያ ስምህ ብሩክ ይሁን። ከፍ እናደርግሃለን በኢየሱስ ክርስቶስ በከበረው ንጉሳችን ስም አሜን። እስኪ እልልታና ጭብጨባ። Clap your hand. Put your hand together. Hallelujah, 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 hallelujah. God bless you. We love you guys. Go to your room. Hallelujah. Go to your class. ሬፓ ማጋባዶና ማራባዶሳኒያ። ሃሌሉያ። ጌታ ኢየሱስ ስምህ ብሩክ ይሁን። ሃሌሉያ። ሰይ ለልጆች ስጸልይ ደስ ይለኛል። ልጆችን ማገልገልም ትልቅ በረከት ነው። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ ወደዚህ ሁለቱ ረድፍ ላይ ነው። ሁለቱ ረድፍ ላይ እንሁን። ሁለቱ ረድፍ ላይ እንሁን። ከዚህ side ያላችሁ ወደዚህ እዚህኛው ረድፍ ላይ ሁኑ። እዚህኛው ረድፍ ላይ ሁኑ። መካከለኛ፣ ሁለቱ መካከለኛ ላይ ሁኑ። ሁለቱ መሃል ላይ ያሉ ሁኑ። ነስሮ ወደዚህ ወደ መሃል፣ ቢንዬ ወደዚህ። ሁለቱ row ላይ ብትሆኑ ጥሩ ነው። ሁለቱ row ላይ ብትሆኑ በጣም ቆንጆ ነው። ሃሌሉያ። ወደ እግዚአብሔር ቃል ደግሞ እንሄዳለን። ያው mentor በኋላ ፕሮግራም ስላላቸው እነሱም ክብር ለጌታ ይሁን። ይሄ ፕሮግራም ካለቀ በኋላ ማለት ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 24ን እናያለን። ማቴዎስ ወንጌል ምዕራፍ 26 ቁጥር 24 እንዲህ ይላል። በጌታ ስም አነበዋለሁ። ነገር ግን የሰው ልጅ አዎ፣ ነገር ግን የሰው ልጅ፣ ይቅርታ፣ አይ ከዛ በፊት የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። እንደተጻፈ ይሄዳል። አምላካችን መድኃኒታችን እግዚአብሔር ስምህ የተባረከ ይሁን። ስለ ቅዱስ ቃልህ ተመስገን። እንደተጻፈው እኛም ተጽፈናል በሕይወት መዝገብ ላይ። እግዚአብሔር አምላካችን ሆይ ስምህ ብሩክ ይሁን። ይሄ ቃል በላይ ተጽፎ ከላይ የመጣ ቃል ነው። እዛ original ኡ ጽሁፉ እዛ ባለበት የኔና የወገኖች ስምም እዛው አብሮ ስለተጻፈ እናመሰግናለን። ወደዛ ጋራ እንዴት አድርገን እንደምንደርስ ደግሞ አሁን ልታስተምረን እንጠይቅሃለን። አንደበቴን ተቆጣጠረው፣ መንፈሴን ተቆጣጠረው። እግዚአብሔር አምላካችን የወንድሞቼን የእህቶቼን የእናቴ አባቶቼን ልብ አንተ ተቆጣጠር። በቤት ውስጥ ሆነው ይሄን ነገር የሚሰሙ ካሉ በኢየሱስ ስም ባሉበት ስፍራ ተናገራቸው። እግዚአብሔር ሆይ አንተ ስትናገር ማን የማይፈወስ አለ? ጌታ ሆይ ምን የማይለወጥ ነገር አለ? ድንጋይ ይሰበራል፣ ጫካ ይመነጠራል። በፊትህ ጌታ ሆይ ተራራ ይቀልጣል። ኦ ጌታ ተናገረን፣ በኢየሱስ ክርስቶስ ስም አሜን። ከእሳቱ በፊት በተጻፈው መኖር የሚል ርዕስ እንወስዳለን። ከእሳቱ በፊት በተጻፈው መኖር። እንደምታውቁት ያው ስለ እሳቱ ነው አይደለም እየጸለይን ያልነው፣ ስለ እሳቱ ስለሆነ የእግዚአብሔር የክብር እሳት ከመምጣቱ በፊት በተጻፈው መኖር አስፈላጊ ነው። ከጴንጤቆስጤ በፊት ጎልጎታ እንደሚቀድም ማለት ነው አይደል? አያችሁ፣ ጴንጤቆስጤ ታውቃላችሁ፣ የመንፈስ ቅዱስ እሳት የወረደበት ጊዜ ማለት ነው። እኛም አሁን እሱ ነው የምንጸልየው፣ ቤተክርስቲያንም እሱ ነው የምትፈልገው። እሳት ይምጣ እንላለን። ግን ወደዛ ወደ ፔንቴኮስት ከመድረስ በፊት ግን ጎልጎታ ይቀድማል። ጌታ ኢየሱስ ወገኖቼ የእግዚአብሔር እሳት ላወርድ መጥቻለሁ፣ እሳት ወደ ምድር እሳት ልጥል መጣሁ ይላል። ስለ revival ነው የምንጸልየው። ሁሉም ስለ እሳቱ ጸልያለ እንዴ? እኔም ራሴ እሳት ልጥል መጣሁ አለ። የዛሬ 2 ሳምንት እሱን አካፈልኳችሁ። እሳት ልጥል መጣሁ አለ። እሳቱ ለምን አልጣለም ታዲያ? በዛን ጊዜ አልጣለም። 33 ዓመት ሙሉ እሳቱን አልጣለም። ከትንሣኤው ሞቶ እስከሚነሳ ድረስ እሳቱን አልጣለም። ወዲያው እንደተነሳ እንኳ ተነስቻለሁ አትንኪኝ ባላት ጊዜ እንኳ ማርያምን እሳቱን አልጣለም። እሳቱን አልጣለም። እንዳውም እሳቱን ሳይጥል ነው ደግሞ የሄደው። የሚገርም ነገር ነው። ለምን? ጌታ ኢየሱስ ስላልከበረ መንፈስ አልወረደም ይላል። ለምንድን ነው ታውቃላችሁ? ጌታ ስለ እርሱ የተጻፈ ሁሉ እንዲሆን ይፈልጋል። ይሄ መጽሐፍ ታውቃላችሁ፣ ከአሁን በፊትም ተነጋግረናል። ይሄ መጽሐፍ፣ መጽሐፍ ቅዱሳችን ከላይ በሰማይ ቤት ነው የተጻፈው። የላይኛውን እንዳሳየው ነው ጻፈው፣ እሱን ነው ይለዋል ጌታ። ሙሴን 40 ቀን 40 ሌሊት እንዳሳየው ምሳሌ ነው የምጽፈው ይላል። ማደሪያውንም ከላይ እንዳሳየው ሕጉን ሰጠው ይላል። ከላይ ሰማይ ቤት ዘላለማዊ ቃል ነው። ዘላለማዊ ቃል አመጣና ጌታ ሕጉን ሰጠው። ይሄ ሰማይና ምድር ይለወጣል፣ ይለወጣል። ይሄ ሕግ ግን ለምንድን ነው የማይለወጠው? ከላይ ተጽፎ ስለመጣ ነው። አሜን ትላላችሁ? ከላይ ስለመጣ አይለወጥም። ይሄ አይለወጥም። ስለዚህ የተጻፈውን ሊፈጽም መጣ ጌታ ማለት ነው። ለምሳሌ አሁን በዮሐንስ ወንጌል ምዕራፍ 7 ላይ ስለ መንፈስ ቅዱስ በጣም ጮኸ ጌታ። ዮሐንስ ወንጌል ምዕራፍ 7 ላይ በጣም ጮኸ እና እሺ ሙላን አሉት። አይ መንፈስ ቅዱስ አልወረደም ይላል። ለምንድን ነው የማይወርደው? እሳቱ ለምን አልወረደም? ለምን ይመስላችኋል? ቁጥር 39 ላይ ሲናገር፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ ኢየሱስ ገና ስላልከበረ መንፈስ ቅዱስ አልወረደም ይላል። የሚገርም ነገር። ስለዚህ እሳቱ አያችሁ ከመውረዱ በፊት ብዙ የተጻፉ ነገሮች መከናወን አለባቸው። ብዙ ማለት ነው። በተለይ አሁን ስለ ጌታ ኢየሱስ እስኪ ተመልከቱ። አሁን ጌታ ኢየሱስ በምድር ላይ በነበረ ጊዜ እንዴት ነው የመጣው? አመጣጡ እንደተጻፈ ነው አለ። እንደተጻፈው ነው እኮ፣ ነቢያት እንደተናገሩት፣ ጊዜውስ ነቢያት እንደተናገሩት እንደተጻፈ ነው። ወቅቱ ልክ እንደተናገረ ነው። በዛብሎን ምድር ጨለማ ነበረች፣ በጨለማ የሕዝብ ብርሃን አየ የሚለውን ልክ በጥንት በኢሳያስ በነቢያት መጽሐፍ ሲነገር የነበረው በዛን ሰዓት በትክክል እንደተጻፈው ተወለደ ጌታ። እንደተጻፈው ከድንግል ተወለደ። እንደተጻፈው መከራ ተቀበለ። እንደተጻፈው ሄደ። ስለዚህ አሁን ጌታ በዛ ምሽት የሚገርም ነገር አንድ ነገር ደግሞ ይጨነቃል። ይገርማችሁ እየፈወሰ፣ ሰዎችን እየፈወሰ እያዳነ ወዮ ይላል ጌታ። ምንድን ነው? አንድ ጥምቀት አለች፣ አንድ ጥምቀት አለች። እሷ መታ እስክትፈጸም ድረስ፣ እስክታልፍ ድረስ እንዴት ይጨነቃሉ ይላል። ቢያሳልፋት እዚያችን ጥምቀት ምን አለበት? እሱ ራሱ አይችልም እንዴ? አምላክ አለም እንዴ? ያቺ ጥምቀት በነገራችን ላይ የመንፈስ ቅዱስ ጥምቀት አይደለም፣ የውሃ ጥምቀት አይደለም። የውሃ ጥምቀት አይደለም። ውሃማ ይሄው በዮሐንስ መጥምቁ ተጠምቋል፣ መንፈስም ወርዶበታል። ታዲያ ምንድነው ጌታ የሚጠመቀው? ሌላ ሶስተኛ ጥምቀት፣ ሌላ የመከራ ጥምቀት ነበረ። የመከራ ጥምቀት አለ። እሷ መታ እስክታልፍ ድረስ እንዴት ይጨነቃሉ? ምን ማለት ነው? አንድ የተጻፈ ነገር ስላለ እሱ እስኪፈጸም ድረስ ይጨነቃል። የተጻፈውን አይገርምም? በጣም ይጨነቅ ነበር። ያቺ ሰዓት ደረሰች። እሷን ነው የማነብላችሁ። አሁን ያነበብኩት ማቴዎስ ወንጌል ምዕራፍ 26 ላይ ቁጥር 24 ላይ አለ ጌታ። በጣም በጣም የሚያስደነግጥ ነገር ነው። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበረ። ጌታን አሳልፎ የሰጠ ብቻ እንዳይመስላችሁ፣ ባልተወለደ ይሻለው ማለት የተጻፈውን ያላደረገም ሊሆን ይችላል። እንደተጻፈው እኔማ እሄዳለሁ፣ በቃ ተጽፎልኛል። ተንበርኮ ደግሞ ጸለየ። የሚገርማችሁ ነገር ሌሊቱን ሙሉ ኧረ ይለፍ ይሄ ነገር ከኔ አለ። አልቻለም። ጌታ ስቃዩን አልቻለም፣ አልቻለም። እባክህን አባቴ ሆይ እባክህ እባክህ ብሎ ብቻል ብቻል ይሄ ነገር ከኔ ቢያልፍስ አለ። እንዴት ተጽፏል፣ እንዴት ያልፋል? እግዚአብሔር አይለወጥም። አይገርምም? እንዴት ይጨክንበታል በልጁ ላይ? እሺ ይለፍልኛል፣ አያልፍም አለ አባቱ። የሚከራከር ጌቴሴማኒ ይመጣል። እነ ጴጥሮስ ተኝቷል። አሁንም ይመለሳል፣ ያጣጥራል፣ ያለቅሳል። ጌታ ይለፍ ይለዋል፣ አያልፍም። ለምን? የተጻፈ መፈጸም አለበት። ከላይ የተጻፈው ስለ አንተ የተጻፈው መሆን አለበት። አንተም ግባበት፣ መከራውን ግባበት ይለዋል። ምዕራፍ 26 ቁጥር 56 ላይ አሁንም ጌታ እንዲህ ይላል። ጴጥሮስ የሊቀ ካህናቱን ባሪያ አንዱን ጆሮውን በቆረጠ ጊዜ ጌታ ተው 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 አለ ጴጥሮስን። እንዴ ስንት 12 እልፍ መላእክት ስንት ብርጌድ የማይልክልኝ ይመስል ነበር እንደ ጦቢያ ያስፈልጋል። ስለተጻፈው ነው እኮ እኔ አሁን ይሄን መከራ የሚቀበለው። ይርገጡኝ፣ ይትፉብኝ፣ ይግረፉኝ፣ ያዋርዱኝ። ቁጥር 56 እንዳውም እንደዚህ ብሎ ይናገራል ማቴዎስ 26 ላይ፣ ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው። በዚያን ጊዜ ደቀ መዛሙርቱ ተሸሹ ይላል። እንዋጋ? No, no፣ መዋጋት አያስፈልግም። ጦርነት አያስፈልግም። እሺ ታዲያስ? እንደተጻፈው ነው። እንደተጻፈው ብሎ ጌታ ተመልከቱ፣ እዛው ሲገባ ተመልከቱ። እኔ ዛሬ አንድ ነገር ልንገራችሁ። ጤናማ የክርስትና ህይወት ምንድን ነው ቢባል እንደተጻፈው መኖር ነው። እውነት እንደተጻፈው፣ ራሱ ጌታ እንደተጻፈው ነው። ወዮ ብሎ ቢያለቅስ ሌሊቱ ሙሉ ደረስኩ፣ ጥምቀቷ ጋር ደረስኩኝ። ወይኔ ጌታ አባት ሆይ ትወደኛለህ፣ ዓለም ሳይፈጠር ብታልፍ ሌላ ዘዴ ብንፈጥር አንችልም። አሁን ሰው ልጆችን ለማዳን አንችልም። እንደተጻፈው ግባበት አለ አባቱ። ዞረበት በቃ። ወዮ ተጠማው፣ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እንኳ ሲጮህ አባቱ ፊቱን አዞረበት። ለምን ያዞረበት? ለምንድን ነው እወደዋለሁ የምወደው ልጅ ነው እያለ ለምን ያዞርበታል? ታውቃላችሁ? ለምን ያዞረበት? የተጻፈው ግድ ነው። የተጻፈው ግድ መፈጸም አለበት። የተጻፈው ነዋ። ከላይ ነው የመጣው። አይለወጥም። ሰማይና ምድር ቢያልፉ አንዲት ቃል አያልፍም ይላል። አይገርም? እንደተጻፈው መሆን ስለሚገባ አብም ጨከነ፣ ልጁም ገባበት። ልጁም ገባበት። እሺ እንግዲህ ተጠማው ስጡኝ ስላቸው እንኳ ሆምጣጤ ሰጡት። በቃ አነስቴዚያ ሰጡት። አነስቴዚያ ሰጡት፣ ግን አልቀበልም አለ። አልቀበልም፣ እሱንም አልቀበልም። ማደንዘዣ ወስጄ አሁን ስቃዩ የኔና የእናንተ ስቃይ እንዲሰማ ብሎ አልቀበልም አለና ጠጣት። በቃ ጠጣት፣ መከራዋን ጠጣት። ስሙ የተባረከ ይሁን። አሜን ትላላችሁ? እንግዲህ አሁን ስለተጻፈው ነው የምንመለከተው። እንደተጻፈው የማንኖር ከሆነ እዛ ላይ መጻፋችንም ጥያቄ ይፈጥራል። ስሙን ከሕይወት መዝገብ አልደመሰሰውም ይላል። እንደተጻፈው ነው የኖረው እስከ መጨረሻ 33 ዓመት ሙሉ እንደተጻፈው ነው። ሲሰድቡት እንደተጻፈው፣ ፊት ሲያዞሩበት እንደተጻፈው፣ ሲናገር እንደተጻፈው፣ ሲሞት እንደተጻፈው፣ ሲነሳ እንደተጻፈው፣ እንደተጻፈው መሄድ ይገባኛል አለ። ስለዚህ ጌታም እንዳለ ታውቃላችሁ። ጌታም እንዳለ ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የምወዳት እርሱ ነው አለ። የምወደኝ እግዚአብሔር እወድሃለሁ፣ አመልክሃለሁ፣ አገለግልሃለሁ ስንል አሃ ታመልክኛለህ? አዎ፣ እንደተጻፈ ከኖርክ ብቻ ነው። ትእዛዜን የሚጠብቅ ከሕግ ይኸውላችሁ አንዲት ነቁጥ ማለት አንድ ነጥብ፣ አንድ ነጥብ ስንት ነጥብ ነው? ስንት ቃል ነው አሁን መጽሐፍ ቅዱስ ያለው? ስንት ቃል ነው? ስንት ሺህ ቃላት ነው ያለው? ስንት ሺህ ምዕራፍ ነው ያለው? አንዲት አትወድቅም፣ ሰማይና ምድር ያልፋሉ። ለምን? ይሄ ሰማይና ምድር ከመፈጠራቸው በፊት ይሄ ቃል እዛ ነበር ማለት ነው። አይገርማችሁ? ይሄ ቃል እዛ ነበር። በተራራ ላይ እንዳሳዩ ምሳሌ ሕጉን ሰጠው። ሕጉ ሲመጣ የሚገርም ነገር እየተንቀጠቀጡ ነበር። እስራኤል በሙሉ 2.5 ሚሊዮን ልጆች እንኳ ጭምር ሳይቀሩ ከድንኳናቸው ወጥተው እንዲያዩት ነበር። ተራራው ይጨሳል። 40 ቀን 40 ሌሊት ሙሉ ይቃጠላል። ምንድን ነው ይሄ ነገር? ሙሴ ብቻውን ተራራ ላይ፣ ከስር ደግሞ ኢያሱ አለ። እግር ላይ ውሃ፣ ሙሴ እግር ላይ እጅ ላይ ውሃ የሚቀዳው። ከዛ ርቆ ሶስት ሰዎች ቆመዋል። ከዛ ርቆ 70 ሽማግሌዎች ቆመዋል። ከዛ ርቆ ህዝቡ ድንኳን። እንዴት ተመልከቱ፣ እንዴት እንደሚያስፈራ፣ እንዴት እንደሚንቀጠቀጥ፣ ህጉ እንዴት እንደመጣ። ለዚህ ነው እኮ አይ እንደተጻፈው ይላል። ከተጻፈው አትለፍ የሚል ነገር አለ። ሳንጨምር ሳንቀንስ የሚል ነገር ደግሞ አለ አይደል ወገኖቼ? ሳንጨምር በቃ። እንደውም አንድ ቦታ ላይ እንዴ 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 ውሃ ቀጠነ ትላለህ እንዴ? እንደው በጣም ከበዳቸውና አንድ ጥያቄ ሲጠይቁት ጌታ ምን አላቸው? ነገርኳቸው አለ። ደቀ መዛሙርቶቼ እናንተ እኔን ተከተላችሁ፣ እኔን ተከተላችሁ ጽድቃችሁ ከጻፉትና ከፈሪሳውያን ጽድቅ ካልበለጠ ወደ እግዚአብሔር መንግስት አትገቡም አለ። ጌታ ኢየሱስ ይርዳን። ስለዚህ እኔ ከእናንተ ጋር ዛሬ መጸለይ የምፈልገው የጀመርነውን ተሰሎንቄ ትምህርት እንኳን እንዳልቀጥል መንፈስ ቅዱስ በጣም ውስጥ ያከበደው ይሄ ነው። እኔ መጸለይ የምፈልገው እንደተጻፈው ኖረን ሊመጣ ያለው ክብር ውስጥ መግባት፣ እንደተጻፈው ኖረን ሊመጣ ያለው ዘላለም ሕይወት ውስጥ መግባት። አሜን ይሁንልን፣ አሜን ይሁንልኝ በሉዋ። እንደተጻፈው ለምን የተጻፈውን ላደርግ ነው የጨከነው ጌታ። እንደተጻፈው እሄዳለሁ። በቃ ተውት፣ ይሁዳንም ተወው። በቃ አበላሁት፣ አሳደግኩት፣ እጄን አጎረስኩት፣ እጄን በቃ ነከሰ። ተውት፣ ይሁዳንም እንደተጻፈው ይሆናል፣ እሄዳለሁ። በቃ እንደተጻፈው ነው፣ ተው አለ። ወገኖቼ እንደተጻፈው ካልኖርን ከንቱ ነን። እንደተጻፈው ካልኖርን ከንቱ ነን።
ከንቱ ነን። ስንቶቹ ነው ግን በተጻፈው የሚኖሩት ብዬ በጣም እፈራለሁ። ለራሴ እየፈራሁ ነው ያለው። ስንቶቹ እንደተጻፈው ይኖሩ ይሆን? ስምህ በሕይወት መዝገብ ተጽፎ ነበረ፣ ግን አንተ አንቺ እንደተጻፈው አልኖርሽልኝም የሚል ይመስላል ጌታ። እኔ በጣም ያስፈራኛል። እንደተጻፈው ኖሬ ያለው እኔ ወይስ አንዱን አድርጌ አንዱን ደግሞ አቃተኝ፣ እሱ ደግሞ አስተያየት ያድርግልኛ ይባላል አይባልም? የተጻፈው ሁሉ ነዋ። አንድም ቃል አንድ ቃል አትወድቅም አለ። አንዲት እንኳን ነጥብ አትወድቅም። እንደተጻፈው ታደርጋለህ። ጽድቃችሁ ከነሱ ከሃይማኖት መብለጥ አለበት። አለን ከሚሉ ሰዎች ካልበለጠማ ወደ እግዚአብሔር መንግስት አትገቡም አለ። እኔ እንዳውም አንድ ጥያቄ ለማጥናት ሞከርኩ። ወዲያው ጌታ እንደተነሳ ለምንድን ነው መንፈስ ቅዱስን ያላከው? ለምንድን ነው እሳቱን ያላከው ቢባል እንደተጻፈው መሄድ አለባቸው። የተጻፈውን መንገድ መሄድ አለባቸው ሐዋርያት። ምን መንገድ? መጸለይ አለባቸው፣ መጠበቅ አለባቸው፣ መጓጓት አለባቸው፣ መጠማት አለባቸው፣ መራብ አለባቸው። ስለዚህ 10 ቀን ሙሉ ምንም ነገር ሳይቀምሱ ሌት ተቀን ተንከባለው መጮህ አለባቸው። እንደተጻፈው ነው። እንደተጻፈው መሄድ ስለሚገባቸው ነው። ጤናማ የክርስትና ሕይወት የተጻፈውን ወገኖቼ በተግባር መኖር ነው። ከሰማይ የመጣውን ቃል በተግባር መኖር ነው። እስኪ ቀኝ እጃችሁን ዘርጉና እባክህ ጌታ ሆይ እርዳኝ በሉ። እግዚአብሔር ሆይ እርዳኝ በሉ። እርዳን፣ እንዲረዳኝ በሉ። እንዲረዳን ጌታ የተጻፈው እንድንኖርበት፣ እንደተጻፈው ኖረን ወደ ተጻፈልን ሕይወት ጋር እንድንደርስ፣ እንደተጻፈው ኖረን ስማችንን በዛ confirm እንድናደርግ፣ እንድናረጋግጥ ማለት ነው። እንደተጻፈው ኖረን ሼሃ ማጋባዶና ማጋባዶና እኔና ወንድሞቼ እህቶቼ እጃችንን ዘርግተናል። ጌታ ወደ አንተ ከተጻፈው ሳናልፍ፣ የተጻፈውን ሳንቀንስ፣ የተጻፈውን ሳንለውጥ፣ የተጻፈውን ሳናሻሽል፣ የተጻፈውን እንደተጻፈው አንተ መከራ ተቀበልክ፣ እንደተጻፈው ተነሳ፣ እንደተጻፈው ኖርክ፣ እንደተጻፈው መኖር እንድንችል እባክህን እርዳን። አሜን ትላላችሁ? ትልቅ አሜን በሉ። እኔም እንደተጻፈው እንዲኖር እርዳኝ። እንደተጻፈው ሼማሃባጋ ባዶና ማራባዶና ማራባዲያ በኢየሱስ ክርስቶስ ስም አሜን አሜን። እሺ፣ አሁን አንድ ነገር እንመለከታለን። መጽሐፋችን ብዙ ነው። እንግዲህ አሁን የቱን ነው የቱን አድርግ ነው የምትለኝ? ሙሉ ዓለም የትሉኝም ምንድነው አሁን ዛሬ አሁን ምንድነው የምናደርገው? የቱን ባደርግ የቱን ስንቱን ነው እንግዲህ ዘፍጥረት ውስጥ ነው፣ ነቢያት ውስጥ ነው፣ ታሪክ ውስጥ ነው፣ ራእይ ውስጥ ነው፣ ወንጌል ነው። ስንቱን ነው እንግዲህ አሁን አንዱን እንኳን አንድም ቀን ከፍቼ አላነበብኩም እኔ ልትሉ ትችላላችሁ አንዳንዶቻችሁ። እሺ ረስቻለሁ። ስንቱን መኖር አለብን። ትልቅና ሰፊ ነው። ስንቱን ነው የምኖረው? አብያተ ክርስቲያናት አንድ ህግ አላቸው። አንድ ህግ አለ። አብያተ ክርስቲያናት የህብረት ህግ እያንዳንዱ ቤተ ክርስቲያን doctrine የሚባል ህግ አለው። የእምነት አንቀጽ የሚባል ህግ አለው። የእምነት አንቀጽ የሚባል ህግ አለው። ሁሉም የእምነት አንቀጹን ያስቀምጣል። Assemblies of God ያስቀምጣል። Lutherans ያስቀምጣሉ። Mennonite ያስቀምጣል። Baptist ያስቀምጣል። እስኪ ወደ ሀገራችን ልውሰዳችሁ። እሱ ነው የሚገባል። ሙሉ ወንጌል አላት፣ መካነ ኢየሱስ አለው፣ መሰረተ ክርስቶስ አለው፣ ሕይወት ብርሃን አለው፣ አማኑኤል አለው፣ ገነት አላት። ሁሉም አብያተ ቃለ ሕይወት አለው። ደንብ አለው፣ ደንብ አለው። እዚህም ጋር ስንመጣ Assemblies of God ትቀበላላችሁ ወይ ተብለን ነው doctrine። አዎ እንቀበላለን ብለን ነው፣ እንቀበላለን ብለን ነው። እሺ እንዳውም ቁጭ ብለን የዛሬ 7 ዓመት ይሄን doctrine አብረን የረሆቦትን ስንሰራ አሁን የሚቀጥለው ሳምንት ታጸድቃላችሁ ወይ vote ታደርጋላችሁ፣ ቀጥታ ለ national ነው ተጠሪነታችሁ ሲሉን ምንድን ነው ደንባችን? የ Assemblies of God ን ወስደናል። ከኢትዮጵያ አብያተ ክርስቲያናት ከእያንዳንዱ ወስደናል። እዚህ ያለውን Assemblies of God ወስደናል። አንድ ላይ ጨምቀን የረሆቦት ጸጋ ወንጌል ቤተክርስቲያን ብለን አስቀመጥን። ስለዚህ እያንዳንዱ ሰው እያንዳንዱ አባል ይሄን ይፈርማል። ፈርማችኋል? በነገራችን ላይ የአባልነት ፎርም ላይ አለ። ይገርማችኋል። የ Assemblies of God አባልነት ፎርም ላይ ስምንት ጥያቄዎች አሉ። ስምንቱን ጥያቄዎችን right ያላደረገ ሰው እዚህ church አባል አይሆንም። Assemblies of God እኛ እንኳ ከወረቀት ጋር የምናደርጋለን ብለን ብዙ አላስፈርምናቸውም። የአሜሪካ ሕግ ግን እንደዛ ይላል። እሺ ለመሆኑ አሁን አብያተ ክርስቲያናት እያንዳንዳቸው ባስቀመጡ doctrine በእምነት አንቀጻቸው ላይ አባሎቻቸው ኖረዋል ነው አሁን ትልቁ ነገር። የኒቅያ የሃይማኖት መግለጫ፣ የቆንስጣንጢኖስ የሃይማኖት መግለጫ፣ የኤፌሶን የሃይማኖት መግለጫ ብሎ የዛሬ 400 ዓመት 300 ዓመት የመጣ እንትን አለ። እኛም እሱን እንቀበላለን። እኔ ሁሉም በሚችል አምላክ አምናለሁ፣ በድንግል ማርያም የተወለደ፣ ከጴንጤናዊ ጲላጦስ ዘመን መከራ የተቀበለ፣ የሞተ፣ ከዛ የተነሳ ደግሞ ዳግም በሚመጣ ብሎ በመንፈስ ቅዱስ በአንዲት ቤተክርስቲያን የሚል አለ። አሁን ይሄ doctrine ነው።
ይሄ እምነት ነው። ይሄ ከአንድ አባል የሚጠበቅ ነገር ነው። ስንቱ ግን ይሄን አድርጓል ነው ትልቁ ጥያቄ አሁን። እሺ፣ ለመሆኑ እንደተጻፈው እኖራለሁ ካልን ወገኖቼ፣ እንደተጻፈው ለመኖር ዛሬ ቃል ከገባን፣ እኔ የተጻፈውን የእኛንም ቤተ ክርስቲያን የአባልነት doctrine ጨመኩና ጨምቄ ወደ አምስት አመጣው። ወደ አምስት። አምስቱን ያደረገ ሰው በቃ የተጻፈውን አድርጓል። ለምን ቢባል ህጉ ስንት ነው? 10 ትእዛዝ ቃላት አለ። ይኸው አስርቱ ብቻ አይደለም ሙሴ የተቀበለው፣ በዘዳግም፣ በኦሪት በዛ ብቻ አይደለም። አጠቃላይ 630 ህግ ደግሞ አለ በአይሁድ ህግ። አስርቱን ደግሞ አባትን እናትን አክብር፣ ሰንበት አክብር፣ አታመንዝር፣ አትዋሽ፣ ይሄን ከጠበክ በቂ ነው የሚባል ደግሞ አለ። ህጉ ተጨመቀና ጌታ ወደ ሁለት አመጣው። ይበቃችኋል፣ አትሸከሙ አለ። አሁን አንድ ሰው ለመንግስት ሰማያት እንዲበቃ ከተጻፈው ኖሬበታለሁ ለማለት ምን መደረግ አለበት? የተጻፈውን ሲጨመቅ አምስት ነገር ካደረገ በቂ ነው። አንዱን miss ካደረገ ግን ከመንግስተ ሰማያት ይጎላል። የተጻፈውን አልፈጸመም። አምስት ጣታችን አምስት ነው። ይሄ ቢቆረጥ አሁን እንዴት ነው ለመኖር ይችላል፣ ግን ጥሩ ነው ምግብ እንኳን ለመያዝ። እሺ፣ ይሄ ቢቆረጥስ ትንሿ እንደዚህ ደግሞ ይሆናል። መሀል ላይ ቢቆረጥስ አይሆንም። እግዚአብሔር እስኪ አምስቱ ምንድን ናቸው? ከአንድ ጤናማ ክርስቲያን የሚጠበቁ አምስት ነገሮችን ዛሬ ባጭሩ ልንገራችሁ። ከአንድ ጤናማ ጤና አለበለዚያ ከአምስቱ አንዱን ከሌለው በሽተኛ ነው ማለት ነው። በሽተኛ ነው፣ ሕክምና ያስፈልጋል፣ መድኃኒት ያስፈልጋል። በሽተኛ ነው፣ ስለዚህ ሆስፒታል ያስፈልጋል። የጸጋ ሆስፒታል ገብቶ መታከም አለበት፣ መታከም አለበት። ማን ይሄን ካላደረገ ሙሉ ዓለምም ጭምር እኔም ማለት ነው። ማናችንም ቢሆን አምስት ነገሮች። አንደኛ በሉ፣ የመጀመሪያው ጌታ ያስቀመጠው ምንድነው? የመጀመሪያው ጤናማ ህይወት ሲጨመቅ ልጁን መምሰል በቂ ነው። ክርስቶስን ምሰሉልኝ ይላል። ክርስቶስን ምሰሉ የሚል አለ። ሮሜ 8 ላይ ለምን እንደጠራን ይሄን ይናገራል። ሮሜ 8 ላይ ቁጥር 29 ላይ ጌታ ዛሬ ይፈውሰናል። አሜን ትላላችሁ? በቃ ወይም ከአምስቱ አንዱ ከጎደለ መቼም ንስሐ መግባት አለብን። ዛሬም ንስሐ ገብተን ተፈውሰን እንዳለን፣ እግዚአብሔር እንዲፈውሰን እንጸልያለን። ንስሐ ገብተን እንዳለን። የጉንፋን ቫይረስ የተበተነ ይመስለኛል። እግዚአብሔር ይገስጸው። የመጀመሪያው ክርስቶስን መምሰል ሮሜ 8 ላይ እንዲህ ብሎ ይላል። ሮሜ ምዕራፍ 8 ቁጥር 29 እና 30 ላይ እንዲህ ብሎ ይናገራል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። አያችሁ፣ እግዚአብሔር ያለው አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ለምንድን ነው ክርስቲያን የሆንከው፣ የሆንሽ አንቺ ጴንጤ የሆንከው፣ እንደው evangelical አባል ነኝ፣ የዳንከው ለምንድን ነው ብሎ ስል ይሄው ልጁን እንዲመስሉ ብሎ ይናገራል። ልጁን እንዲመስሉ። ክብር ለጌታ ይሁን። አሜን ትላላችሁ? ልጁ እንዴት ነው የምንመስለው ቢባል በቃ ልጁ ቅዱስ ነው። ልጁ ቅዱስ ነው። ልጁ ንጹህ ነው። ንጹህ፣ ይሄው ንጹህ የእግዚአብሔር ልጅ ተባለ። እውነትም ይሄ ሰው ንጹህ ነው። ዓለም ነው የመሰከረለት። ለካ መስቀል ላይ ተመሰከረለት። እውነትም ንጹህ ነው አሉ። ዋ! ስለዚህ ያ ሰውዬ ከእሱ ጋር ወደ መንግስተ ሰማያት ገባ። ካንተ ጋር ያለው ንጹህ ነው። ልጁን መምሰል ማለት ንጽህና ነው። ልጁን መምሰል ማለት ይሄ ነው። እግረ መንገድ ግን አንድ ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ ለፍርድ ሲመጣ ብዙ ሰዎች ወደ ውጭ እንደሚቀሩ ይሄን ሰምታችኋል? ሰምታችኋል? ያስፈራኛል። ለምን ቢባል ጌታ ሆይ ጌታ ሆይ ይሉኛል፣ አላውቃችሁም፣ አላውቃችሁም ይምላችኋለሁ። ለምንድን ነው የማታውቀን? ለምንድን ነው የማታውቀን? አላውቃችሁም፣ የአባቴን ፍቃድ ካላደረጋችሁ አላውቃችሁም እላችኋለሁ አለ። ለምን አናነብም? ማቴዎስ ወንጌል ምዕራፍ 7ን። ዛሬ ጌታ እንዲፈውሰን በእውነት ይሄ ፈውስ ደግሞ ለታላቁ ክብር መምጣት ያዘጋጀናል። አሜን ትላላችሁ? ለምንድን ነው አሉት። ለምንድን ነው ቢባል ማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 በሰማያት ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ ማቴዎስ 7። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንም? እሬ በለው፣ የፈውስ አገልጋዮቹ ነው ማለት ነው። በቤተ ክርስቲያን መሪና አገልጋይ መድረክ ላይ እንትን ያገለግሉ ናቸው። አዎ፣ አልወጣምን ይሉኛል። በስምህ ብዙ ተአምራት አላደረግንምን ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ ከኔ ራቁ ብዬ መሰክርባችኋለሁ። ለምንድን ነው የምትመሰክርብን? ለምንድን ነው የምትመሰክርብን? እያገለገልን አንተን። የአባቴን ፍቃድ ስላደረጋችሁ አላውቃችሁ።
Fedha abbaa kooti፣ የአባቴን ፈቃድ ለካ አለው። እኔ እዛ ቤተ ክርስቲያን አለኝ፣ 40 ዓመት ኖሬያለሁ፣ 50 አደግኩበት፣ ለካ አላዋጣም። የአባቱን ፈቃድ ካላደረግን፣ የአባቱ ፈቃድ ደግሞ ምንድን ነው? የአባቱ ፈቃድ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3፣ የአባቱ ፈቃድ አንደኛ ተሰሎንቄ 4:3 ላይ የእግዚአብሔርን ፈቃድ እርሱም መቀደሳችሁ ነው። ስለዚህ የመጀመሪያው ጤናማ ክርስትና ህይወት መለየት ነው። በቃ መለየት ነው፣ ቅድስና ነው ማለት ነው። አንድ። ሁለተኛ በሉ፣ ሁለት የተጻፈው ይሄ ነው። እዚህ ውስጥ ነው የምትቀ ሁሉ ነገር እዚህ ውስጥ ይቃል። የአንደበትም ይሁን የኑሮ ይሁን የትዳር ይሁን የምናምን ቅድስና፣ የገንዘብ ሁሉ ቅድስና እዚህ ውስጥ ነው የምትቃለው። አንድ መለየት በሉ፣ መለየት። ይሄን አድርገው፣ እሺ፣ ይሄን አድርገው፣ መለየት። ሁለተኛ በሉ፣ ሁለተኛው የተጻፈው ሲጨመቅ ማለት ነው። የተጻፈው እንደተጻፈው ካልኖርክ በተረዳኸውና በተማርከው ጸንተህ ኑር አለ አይደለም? በተረዳኸውና በተማርከው ጸንተህ ኑር ተባለ። ለምንድን ነው የመጡት? በዚህ ሰዓት ጠራሻቸው እንደመጡት? አይዞሽ በቃ ይደርስሻል። ምንድነው እስኪ ጠይቀው ሰዎቹ ጠይቃቸው። ቆይ ቢንያም ሄደዋል። ቢንያም ሄደዋል። ለምንድን ነው እንደተጻፈው ካልኖረ ማለት ነው። ሁለተኛ በሉ፣ ሁለተኛው ከግንዱ ወይም ከአካሉ ጋር መጣበቅ ነው በሉ። ከግንዱ ጋር ወይም ከአካሉ ጋር ካልተጣበቀ ሰው አይድንም። በቃ አይድንም፣ አይድንም ማለት እችላለሁ። እንዴት ደፋር ነህ አትሉኝም? እኔማ ደካማ ነኝ፣ ሸክላ ነኝ፣ ተሰባሪ ዕቃ ነኝ። ምንድነው ድፍረቴ? ዮሐንስ ወንጌል ምዕራፍ 15 ላይ፣ ዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ ይላላ። እናንተ ቅርንጫፎች ናችሁ። ፍሬ ባታፈራ ቅርንጫፉ ይቆረጣል። ማንም የሚቆርጠው? አባቴ ነው የሚቆርጠው። ገበሬው እሱ ነው፣ እሱ ይቆርጣቸዋል ብለው። የሚገርም ነገር ነው። ምን ማለት ነው ይሄ? ምን ማለት ነው? ግንዱ ላይ እኮ አለ። ይኸው ክርስቶስን እኮ አመልካለሁ እንላለን። ከአካሉ ጋራ ከቤተ ክርስቲያን ጋር መጣበቅ በጣም አስፈላጊ ነው። የመጽሐፌ ዋና ዋና መልእክቴ ዓለም ዙሪያ እንዲደርስ የምንፈልገው ይሄ ነው። ከቤተ ክርስቲያን ጋር ዛሬ የምነግራችሁ የአባቴ ልጆች፣ አሁን ከኔ ጋር እየመለካችሁ አለ፣ በአንድ ማዕድ እየበላን ያለን፣ አደራ በጌታ ፍቅር ልንገራችሁ፣ ከቤተ ክርስቲያን ጋር ያልጣበቀ ሰው question አለበት፣ ጥያቄ አለበት፣ ጥያቄ አለበት። አካሉ ማን ነው? ግንዱ ማን ነው? ግንዱ ኢየሱስ ነው። ገበሬ ማን ነው? ገበሬ አባቱ ነው። ቅርንጫፍ ማን ነው? ቅርንጫፍ እኔና እናንተ ነን። ታዲያ አካል ቤተ ክርስቲያን ነቻ። ስለዚህ ነው ቤተ ክርስቲያን Bible study፣ ቤተ ክርስቲያን ጾም ጸሎት፣ ቤተ ክርስቲያን መሰባሰብ፣ ቤተ ክርስቲያን once in a week በሰንበት ቀን ከሰባት አንዱ ሰንበት። ሀሳባችሁ ወደዚህ፣ እኔ ራይዱ ስለመጣ አይቼ ነው፣ ያለ ሰዓት ስለመጡ ነው። ምንም አይደለም፣ ጌታ ይረዳታል። እሺ፣ ስለዚህ አንደኛ ተሰሎንቄ ማን ነው? አንደኛ ቆሮንቶስን ውሰዱ። አንደኛ ቆሮንቶስ ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እንዲህ ብሎ ይናገራል። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ ይላል። አያችሁ? ስለዚህ ወገኖቼ አሁን እኔ በጣም በጣም እያለቀስኩ ነው ያለው። ለምንድን ነው እውነት አሁን ብልቶች ነን፣ ከአካል ጋር ጠብቀናል። ስለ ቤተ ክርስቲያን ጉዳይ የላቸውም ብዙ ሰዎች፣ ጉዳይ የላቸውም። ቤተ ክርስቲያን በሰዓት ነው ብትል ጉዳይ የላቸውም። ቤተ ክርስቲያን ሰብስብ ብትል ጉዳይ የላቸውም። እንዲህ ብትል ጉዳይ የላቸውም። ነችና ከግንዱ ጋር ናቸው ማለት ነው። ከአካሉ ጋር ናቸው ማለት ነው። የእግዚአብሔር መንግስት እኮ በ10 ነው፣ በ10 እኮ ነው። አምስቶቹ ለብቻ፣ አምስቶቹ ለብቻ አንድ ላይ ያመለኩ እያለ ነው የገቡት። ሙሽራውን የተቀበሉት። ሙሽራውን አንድ ላይ ሆኖ መቀበል አይገባም እንዴ? ወገኖቼ ከቤተ ክርስቲያን ውጪ ከአካሉ ውጪ ምን ህይወት አለ? ብልት እንዴት ብቻውን ይሆናል? አያስፈልገኝም የቤተ ክርስቲያን አስተዳደር፣ አያስፈልገኝም የቤተ ክርስቲያን አመራር፣ አያስፈልገኝም አባልነት ካልክ ወዮ፣ ይኸው እናንተ እያንዳንዳችሁ ብልቶች ናችሁ። That's why በቤተ ክርስቲያን doctrine ላይ አንተ የዚህ ቤተ ክርስቲያን እምነት አንቀጽ ትቀበላለህ ወይ? አዎ። አልቀበልም። እሺ፣ ሌላ ቤተ ክርስቲያን መሄድ ትችላለህ። የኛ ቤተ ክርስቲያን ደንብ እንደዚህ ነው፣ ደንቡ እንደዚህ ነው ብለው ህዝባችን የምናስተዳድረውም የምንመራውም እንደዚህ ነው በቃ ብለን ትላለች ቤተ ክርስቲያን ትላለች። አባልነት አያስፈልገኝም የሚሉ ሰዎች አሉ። YouTube አለ፣ ኢንተርኔት አለ፣ በቃ everything አለ፣ በቴሌቪዥን አለ። ስንቱ ነው ከፍቼ እንትን የምለው? ይሄ የ Antichrist ጥሩ ነው፣ እንጽናናበታለን፣ እንባረክበታለን። ይኸው በኮሮና እንኳ በዙም ብዙ ሰዎች ተፈውሰዋል፣ ብዙ ሰዎች ድነዋል፣ ብዙ ነገር ሆነዋል። ልንገራችሁ፣ ግን በሚዲያ እኔ መጽናናት አገኛለሁ ብለን የቤተ ክርስቲያን ጉዳይ ችላ ብንል ጥያቄ አለ። የተጻፈው እንደዚህ አለ። ለምን? ዕብራውያን 10:25 ውሰዱ። ዕብራውያን ምዕራፍ 10:25 ደግሞ ምን አለ? ዕብራውያን 10:25 ላይ ምንድን ነው የሚለው? ምንድን ነው የሚለው? ቀኑ ሲቀርብ እያያችሁ መሰብሰባችሁን አታቋርጡ ይላል። ቀኑ ሲቀርብ የምን ቀን? የጌታ ምጽአት ቀን ነዋ። ጌታ እየመጣ ነው። ጌታ እየመጣ ነው። ጌታ እየመጣ ነው። ስለዚህ አባልነት በጣም አስፈላጊ ነገር ነው። ሁለተኛ የተጻፈውን ወደ አምስት ብንጨምር፣ እሺ፣ ሁለቱ ጣት ሁለት አባልነት ማለት። ሶስተኛው የተጻፈው ሶስተኛ በዚህ ውስጥ እንድንገባ የሚያደርገው አስራቱን በትክክል የማይሰጥ ሰው ጤናማነት የለውም ብላችሁ ጻፉ። ማስታወሻ እየጻፋችሁ ያላችሁ አስራቱን በትክክል የማይሰጥ ሰው፣ በትክክል ነው አልኩ። አስራትን የማይከፍል አልኩም። በትክክል ማለት ነው። በትክክል ከ10 አንድ። ለምንድን ነው በትክክል የሚባለው ታውቃላችሁ? እኔ ወደ አንድ ነገር ልንገራችሁ። በመጽሐፍ ቅዱስ ውስጥ ሁለት ትልልቅ እርግማን አለ። ሁለት ትልልቅ እርግማኖች አሉ በመጽሐፍ ቅዱስ ውስጥ። ሁለቱም በብዙ ሺህ ዓመት ይለያያል። አንደኛው እርግማን ከኤደን ገነት ወዲያው ዘፍጥረት ምዕራፍ 3 ላይ ነው የጀመረው። አንደኛው እርግማን ዘፍጥረት ምዕራፍ 3 ውስጥ ነው ያለው። ሁለተኛው እርግማን ሚልክያስ ምዕራፍ 3 ውስጥ ነው ያለው። ዘመን መጨረሻ ላይ፣ በዘመኑ መጨረሻ ጌታ ኢየሱስ ክርስቶስ መጣ። በዘመኑ መጨረሻ የእግዚአብሔር ልጅ መጣ። እርግማን ሊሰብር የእግዚአብሔር ልጅ ሲመጣ ዋዜማ ላይ ሌላ እርግማን መጣ። ሁለት እርግማን፣ አንዱ ዘፍጥረት ምዕራፍ 3፣ አንዱ ሚልክያስ ምዕራፍ 3። በዘፍጥረት ምዕራፍ 3 ላይ ያለው አታድርግ፣ የሰው ልጅ ሆይ አታርግ ይሄን ሲባል እምቢ ብሎ አደረገ፣ እምቢ አለ። በሚልክያስ ምዕራፍ 3 ላይ ያለው እርግማን ደግሞ አድርግ ሲባል አላድርግም አለ። እዚህ ጋር ዘፍጥረቱ ጋር አታድርግ ሲባል ሄዶ ያደርጋል። ይሄ ሰው እኮ ምን አይነት አደገኛ፣ ምን አይነት መጥፎ፣ አታድርግ፣ አትንካ ይሄንን ሄዶ አደረገ፣ ተረገመ። ሚልክያስ ምዕራፍ 3 ላይ ደግሞ አድርግ የተባለውን አያደርግም ሰው። ይኸው ሰው ታውቃላችሁ፣ እኔና እናንተ ሰው አያደርግም። ሁለቱም እርግማን ነው። ሁለቱም እዚህ ጋር የተረገመው አስራቴን ስላላመጣ ይላል። እሪ ነችና ስለ አስራት ጉዳይ ያለው እግዚአብሔር አለው አለው። ለመሆኑ ሰው ከገነት ሲወጣ እንደገና ሰው የተባለ ወደ ፈጣሪ ተመልሶ ለማምለክ ሲጀምር እንዴት ነው መመለስ? እንዴት ነው ማምለክ የጀመረው? ዘፍጥረት ምዕራፍ 4 ደግሞ እንደገና ሰው ወደ አምላኩ ተመለሰ። ናና አምልከኝ አሁን አዳም ከልጆች ናና ስል ቃየንና አቤል ያላቸውን ይዘው ቀረቡ ይላል። አይገርምም? እግዚአብሔር ጋር ለካ ያለ ስጦታ አይቀርብም። ባዶ እጁን በፊቴ እንዳይታይ ስለሚል ተመልክቶ እግዚአብሔር ገንዘብ ይፈልጋል። አዎ፣ ሕጉን ከሰማይ ሲያመጣ በምሰጠኝ ሕግ ውስጥ አለ። ሙሴ አንድ ጥያቄ ጠየቀ። በዚህ ሕግ ውስጥ ለምንድን ነው አስራት የጠየቀው ጌታ ሆይ አለ። አይገርምም? አስራት አለ። ዘዳግም 14 ለምንድን ነው የጠየቀው አስራት? እንዴ ሁሉን ስጥ አንተ ያለም እንዴ ምን ያደርግልሃል አሁን ከ10 አንድ? አሁን ሰማይና ምድር የሞላ ጌታ ሀብታም አለም እንዴ፣ ባለጠጋ አለም እንዴ፣ እግዚአብሔር ምን ያደርግልሃል አሁን ሲባል እለለም እለለም እኔን መፍራት እንዲማርበት፣ እኔን መፍራት እንዲማር ህዝቤ ከሚያገኘው ከ10 አንዱን ያምጣልኛል። እግዚአብሔርን መፍራት አይገርምም? ህጉ ከሰማይ ነው የመጣው። ስለዚህ አስራት በጣም በጣም important ነው። ህይወታችን የሚፈተንበት፣ የገንዘብ life ኣችን፣ የገንዘብ ህይወታችን በአምላካችን ፊት የሚፈተንበት ዋናው አስራት ነው። በእርግጥ መባ ምጽዋት ምንም አይደለም፣ በኩራት ምንም አይደለም ማለት ስጦታ ምንም አይደለም ማለት አትስጡ ማለት አይደለም። ለምን ግራ የሚሰጥህን ቀኝ የሚሰጥህን ግራ ይወቅ ይላል። ምን ችግር የለም። 100 ብር ልስጠው፣ $100 20 ምን ችግር የለም። በሚቀጥለው ወር ደግሞ ትንሽ 200 ወይም ደግሞ አንድ 10 ልስጠው፣ እሱ ምን ችግር የለም። እሱ እንደተሰማ ይላል፣ እንደተሰማ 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 ስጠው። አስራት ግን እንደዚህ ያለ አስራት ግን እንደዚህ ያለ ካህናትን ነው፣ የቤተ ክርስቲያን መሪዎችን ነው፣ የቤተ ክርስቲያን የቤተ መቅደሱ መሪዎችን ነው ጌታ እናንተ አሁን ፋንድያ መስዋዕት አሁን ላለቃቸው አቅርቡ አለ። እውር እውር በግ ፋንድያ መስዋዕት አልቀበልም አለ። እንዴት? አስራቴን በትክክል አምጡልኝ ፈልጋለሁ። እኔ ለሙሴ አልነገርኩም? ከሰማይ የማይለወጡን አልነገርኳችሁም? አስራቴን በትክክል ቆጥራችሁ አምጡልኝ አለ ጌታ። ከዛ እግዚአብሔር የሚፈሩት እግዚአብሔር እርስ በርሳቸው ተነጋገሩላል። አስራት ማለት እግዚአብሔርን መፍራት ማለት ነው። እግዚአብሔርን የሚፈራ ሰው ደግሞ ለዘላለም ሕይወት ይገባል። እግዚአብሔርን የማይፈራ በጣም አደገኛ ነው። ብዙ ሰው ሚልክያስ ምዕራፍ 3 ቁጥር 9 እርግማን ወደ ቤቱ እያመጣ ነው። ወገኖች፣ ህይወታችን የሚፈተንበት በገንዘብ እውነት ስለ ገንዘብ ይሄ ነው። ገንዘብ ቀላል እንዳይመስላችሁ። ገንዘብ ቀላል ሰይጣን ጌታ ኢየሱስ ክርስቶስ አስራትን አላስቀረም። ገንዘብ ማለት ከሰይጣን በላይ ነው ባላጋርነቱ። ገንዘብ መጥፎ ነው አይልም።
ለገንዘብና ለእግዚአብሔር ልትገዙ አትችሉም አለ ጌታ። ለገንዘብና ለእግዚአብሔር፣ ኦሮሮሮ፣ ለገንዘብና ለማን ነው? ለእግዚአብሔርና ለዲያብሎስ አላለም። ወይ ዲያብሎስማ ምን ይወዳደራል ከእግዚአብሔር ጋር? እሱ ተረግጧል፣ አንተም ትረግጣለህ። ከእግር በታች ነው። እንኳን እግዚአብሔር ይቅርና ማን ነው ከእግዚአብሔር ጋር የሚወዳደረው? ገንዘብ። ለምንድን ነው ሰዎች አስራት የማይከፍሉት? ገንዘብ ፍቅር። በትክክል አይሰጡም ሰዎች ገንዘብ። ወገኖቼ በጣም መጠንቀቅ፣ በጣም መጠንቀቅ ያስፈልጋል። አካሄዳችሁ ገንዘብን አለመውደድ ይሁናል። ስለዚህ ጌታ በአስራት ላይ ትኩረት ሰጥቶበታል። በ revival ወገኖች፣ አሁን ወደ revival ይሄን ያልነው ወደ ክብሩ ሙላት። ይሄ ክብሩ ሙላት ነፍሳት የሚያድን revival ብቻ እንዳይመስላችሁ። ነፍሳት መዳን ይሄን ቤት መሙላት ወይም ሜዳ መሙላት ወይም ምድሪቱ መለወጥ ብቻ እንዳይመስላችሁ። Revival ማለት እኮ የእኛን ህይወት አድሶ ለኢየሱስ ክርስቶስ ለሙሽራው የሚያቃብለን ማለት ነው። መንፈሱ መጥቶ ሙሽራይቱን ወስዶ ለሙሽራው ኢየሱስ ያቃብላታል ማለት ነው። ለሙሽራው ኢየሱስ ያቃብላታል። ስንቶቹን ያቃብላቸዋል? በትክክል ወደ revival የሚገቡት። ወደ revival መግባት ምንድን ነው? በገንዘብ ነው። በገንዘብ ማለት ምን ማለት ነው? በአስራት ታማኝ ከሆነ ብቻ ነው ወገኖቼ። አዳምጡኝ፣ አዳምጡኝ። ዛሬ ሕዝቅያስን ውሰዱ። አሁን ሕዝቅያስ ምዕራፍ 30፣ ሁለተኛ ዜና ምዕራፍ 31 ላይ የሕዝቅያስ ዘመን revival መጀመሪያ ሲጀምር ታውቃላችሁ፣ አባቶች ሲያደርጉት አስራታችንን እንግዲህ ይላሉ። በእርግጥ ሁለት ሚስት ያገባው አንዱን እንትን ይበል የሚል ነገር አለ። ዋናው ሲጀምር ሁለተኛ ዜና ምዕራፍ 31 ላይ መጀመሪያ አስራት፣ ነህምያ ውሰዱ፣ ሐዋርያትን ውሰዱ፣ በእኛም ዘመን ውሰዱ። መጀመሪያ ከአስራት ይጀምራል። ይገርማችኋል። ከአስራት የኮሪያው revival፣ የአሜሪካው revival፣ የአውሮፓው revival፣ የኢትዮጵያው revival፣ የብዙ revival የሚጀምረው ሰዎች በአስራታቸው ታማኝ ሲሆኑ ነው። እኔ አንድ ነገር ልንገራችሁ። አስራቱን የማይከፍል ሰው የእግዚአብሔር ጥበቃ የለውም። ለጊዜው ሊባረክ ይችላል። Professional ሊሆን ይችላል። Success ሊሆን ይችላል። ገንዘብ በገንዘብ፣ መኪና መኪና፣ ቤት ለቤት ሊሆን ይችላል። የእግዚአብሔር ጥበቃ ግን ይነሳል። ፍጻሜያቸው ሲበላሽ እኔ አይቻለሁ። ወዮ ከእገሌ ወደዚህ ያልኩት አለ። ወዮ ከእገሌ ወደዚህ ብዬ እንደ ምሳሌ የሚሆኑልኝ መንፈሳዊ ህይወታቸው አይቻለሁ። በህይወት ዘመን በዚህ በትንሽ ዘመኔ አይቻለሁ። ስለ አስራት ጉዳይ የሌላቸው ግን በጣም የሚያገለግሉ ፍጻሜያቸው ግን ከጌታ ውጪ ነው፣ ከጸጋ ውጪ ሆነዋል። አያችሁ፣ ለምን እግዚአብሔር አብርሃምን አስራቱን ከሰጠ በኋላ ታውቃላችሁ፣ ለመልከጼዴቅ ከሰጠ በኋላ አብርሃም ሆይ እኔ ከዚህ በኋላ አንተ ጋሻ እሆናለሁ አለ። ክብር ለጌታ ይሁን። እግዚአብሔር ጋሻ ይሆናል። አንዳንድ ሰዎች እንዲህ ይላሉ፣ አይ ሌላውን አድርጌ ይህን አስራት ባላደርግ ይላሉ። ለምንድን ነው ኃጢአት ላይ በኃጢአት የምንጨምረው? ብዙ ጊዜ ከኢትዮጵያ መጥቶ ዲያስፖራውን የሚነካ ይመስለኛል። አንዳንድ ሰዎች ባል ከከፈለ ሚስት አትከፍልም። ለምን? ከቤታችን አንድ ሰው ከከፈለ በቂ ነው ይላሉ። የሷ ወይም የሱ ደሞዝ ብቻ። ባል ለሚስት፣ ሚስት ለባል አይጠይቅም። ልጅ ለወላጅም አይጠይቅም። የልጅም ለብቻው የራሱ ሰርቶ የሚያገኝ ከሆነ 1 ብር ከሆነ 10 ሳንቲም ብሎ ለጌታ መስጠት አለበት፣ ለመስጠት አለበት። አንዳንድ ሰዎች በዚህ ይሸወዳሉ። የሚስት አስራት ለባል፣ የባል አስራት ለሚስት አይሆንም። ሌባ ነው ማለት ነው። 10 አንድ ካልሰጠ። አንዳንዶች ደግሞ እንደዚህ ይሸወዳሉ። ተው አታርጉ፣ ተው፣ ድሮ ተው አታርጉ እንደዚህ፣ እግዚአብሔር አላለም እንደዚህ። ምን በአስራቴ አገልጋይ ይረዳበታል፣ የተቸገረ ወንጌላዊ ብረዳስ፣ የተቸገረ እንትን ብረዳስ። በአስራት እንድታዝ ማን ስልጣን ሰጠ ላንተ? አስራት ላይ እኔ ፓስተር ራሱ ብቻዬን አላዝም። በነገራችን ላይ በአስራት ላይ የምታዘው የቤተ ክርስቲያን አስተዳደር ነው የሚያዘው። አስራት ላይ የሚያዘው የቤተ ክርስቲያን ጎተራ መሪ ነው እንጂ በአስራት ላይ ማንም አያዝም። ከእጄ በሚገኘው ገንዘብ 100,000 ዶላር ቢመጣ እኔ አይደለም የማዝበት። አስራት ላይ ወደሚያዙ ሰዎች ወደ ጎተራ ነው የምሰጠው እንጂ እኔ ለተቸገረ ወንጌላዊ፣ ለተቸገረ አገልጋይ ከአስራት ቀንሼ ልስጥ፣ ይሄ ስህተት ነው። ልንገራችሁ ዛሬ ብዙ የምታዳምጡ ልንገራችሁ፣ ስህተት ነው። ለምን አስራት ላይ ማዘዝ አልችልም። የተቸገረ አገልጋይ ቢረዳስ በጣም አስፈላጊ ነው። እኔ በህይወት ዘመኔ ራሴን እንኳን ራሴን ትቼ አገልጋይ ቢረዳ ደስ ይለኛል። ያለ አገልጋይ አልፈልግም። አሁንም ቤት የለኝም። ቤትም መስራት አልፈልግም። ከአገልጋይ ከተቸገረ አገልጋይ ጋር መኖር እፈልጋለሁ። ያለኝን ነገር ከአስራቴ የሚተርፈው ማለት ነው። በአስራት ግን አይደለም። በአስራት በጭራሽ። አስራት ወደ ጎተራ ነው ይላል ጌታ። ወደ ጎተራ ያምጡ ነው የሚለው። ብዙም ሰው እንደዚህ ይሸወዳል። ለአገልጋይ ብረዳበትስ፣ ሌላ ቤተ ክርስቲያን ብረዳበትስ፣ እንትና በቃ አንዳችን ቢሰጥ በቂ ነው። በጣም ይገርማል። እንሰስታለን፣ ወገባችን ይይዘናል። Shopping ብንሄድ፣ ሬስቶራንት ብንሄድ፣ አንድ ቦታ ለመግዛት ብንሄድ ግን አንድ ደስ የሚል ልብስ ገዝተን አሁን ስንለብሰው እንዴት ደስ ይለናል። $500 ቢሆን፣ 1000 ዶላር ቢሆን በቃ ለራሴ ደስታ ነው ገዛው ብለን ሰው ይገዛል፣ የሚያስፈልገውን ነገር ይገዛል።
አስራቱን ግን ለመስጠት ወገብ ይዘዋል። ትንሽ ነገር ቆንጠር አድርጎ ይወረውራል። ይሄ ወደ እግዚአብሔር መንግስት አያስገባም። ይሄ ከተጻፈ ማጉደል ማለት ነው። በጣም እንጠንቀቅ። በቁጣ አልነግራችሁም፣ እለምናችኋለሁ በጌታ ፍቅር። ብዙ ሰዎች እግዚአብሔር መጨረሻ ላይ እጁን አንስተዋል። ፍጻሜያቸው ተበላሽቷል። በህይወት እያሉ ከጸጋ ውጪ ሆነዋል። በህይወት እያሉ ከህይወት ውጪ ሆነዋል። አሁን በህይወት ሳይሞቱ ማለት ነው። በጣም የሚያሳዝን ነው። በጣም የሚያሳዝን። ለምን አስራታቸውን በትክክል አይከፍሉም? ሰዎች በትክክል እንደመጀመሪያ በፍርሃትና በመንቀጥቀጥ ከሚያገኙት አስራታቸውን ባልም ለብቻው፣ ሚስትም ለብቻው፣ ልጆችም ለብቻው፣ እኔ ለልጆቼ አልጠይቅበት፣ ያቤጽም ለብቻው ከሚያገኘው 10 ሰዓት በቀን፣ በሳምንት 10 ሰዓት ያቤጽ ጸጋውም ለብቻው፣ እኔም ለብቻው፣ ደብሬ የምታገኝ ከሆነ ለብቻ። ለምን የማንም ህይወት ማንም አይጠይቅም። ማንም አይጠይቅም። ወንድሞቼና እህቶቼ፣ ሶስተኛው በትክክል አንዱ እርግማን ይሄ ነው። ስለዚህ ታማኝነት በጣም ያስፈልጋል ማለት ነው። አራተኛው ሁለት ነገር ተናግሬ አሁን እንጨርሳለሁ። ስንቱ ላይ ነው በእውነት በትክክል በጣም ታማኝነታችሁ? እኔ ብዙ ጊዜ ተናግሬ ያለው አልደግመውም። ከኔ በኋላ ከፈለጋችሁ በቀደም የባረኩኝ ሰዎች፣ በጣም surprise ያደረጉኝ የነቀምቴ ሙሉ ወንጌል ምስክር ነች። ብዙ ቤተክርስቲያን አገልግያለሁ። ትልቅ revival በ86 ዓመት እንዴት እንደተነሳ 2 ቀን ሙሉ አስተማርኩ። 2 ቀን ሙሉ፣ ቅዳሜ ቀን ሙሉ፣ እሁድ ቀን ሙሉ አስተምሬ አንዲት እህት እንዲህ አለች፣ ነርስ ነች፣ አሁን ጡረታ ወጥታለች። ነጌች ያውቋታል፣ ነደብሬ ያውቋታል። እስካሁን ይሄን ሁሉ ዓመት በጌታ ቤት ኖሬ አስራቴን በትክክል አልከፈልኩም ማለት ነው ብላ ተነስታ ቆማ ተናዘዘች። አዎ፣ እኔም እንዳንቺ ንስሐ መግባት እፈልጋለሁ። በጌታ ቤት አለሁ ማለት አይደለም ከእግዚአብሔር ከሚጠበቅብኝን ካላደረኩ። ወገኖቼ፣ በጣም መስተካከል አለብን። የእግዚአብሔር እጅ እንዳይያዝ የተጻፈውን ለማድረግ ነው የሚቸገረው። ለዚህ ነው የሚሰቃየው። ባካችሁ ልጆች ሂዱ፣ እናንተ ሂዱ፣ ግድ የለም እንደተጻፈው ይውረድብኝ እሱ አለ ጌታ፣ ይውረድብኝ። ይሁዳም ይሽጠኝ፣ ግድ የለም አሳልፎ ይስጠኝ አለ ጌታ። የተጻፈው አንድ። ስለዚህ እኔ እንደነገርኳችሁ ስጦታን አስቀምጠዋል እግዚአብሔር፣ ምጽዋት አስቀምጠዋል እግዚአብሔር፣ በኩራት አስቀምጠዋል። ሁሉ ነገር በቦታው አለ። ሁሉ ነገር ቦታ አለ። እናደርጋለን። ደግሞ ምን ጎሎ ምን ያጎልብናል ጌታ? ምንስ አጎደለ? ኮልጌት የተባለ ሰውዬ የሚገርም ነገር ተገላብጦሽ አለም ሚሊዮኔር ሊሆነው አሁን በህይወት ይኑር አይኑር አላውቅም። ምስክርነቱ እንደሰማ ከሆነ ሰው ከ10 አንዱን ይከፍላል። ኮልጌት የተባለ ሰው ግን ከ10 ዘጠኙ ነው የሚከፍለው። 90% ይከፍላል። 10ሩን ብቻ ይዞ ወደ ቤቱ ይገባል። ከእንቁላል ንግድና ከሌስትሮነት ተነስተው እግዚአብሔር ሚሊዮኔር ያደረጋቸው ሰዎችን ያውቃቸዋለሁ። እግዚአብሔር ጥበቃ ያደርጋል አስራት ለሚከፍሉ ሰዎች። አንድ ጊዜ አንዱ ነገር ልናገርና ወደ አራተኛው ልሄድ። አንድ ጊዜ አንድ ልጅ መጥቶ እኔና ድሮ በ77 ዓመተ ምህረት ነበርና አንድ ወጣት ነርስ አለ፣ ሰፈራ ጣቢያ ውስጥ ያገለግላል። እና ቁጭ ብለን ፕሮግራም ጨርሰን ስንጫወት መጥቶ አስራቱን ወረወረና ተቀበሉኝ አለ። ቡና ስንጠጣ ወንድም ከሊፋ ይህ አውቃለሁ። አባቱ ደግሞ ሆሮ ጉድሩ ድሮ አሁን ወደ ጌታ ሄደዋልና በጌታ የክርስቲያን ልጅ ነው። ዞር በል እባክህ፣ አስራትን ገንዘብን ይዘህ ሂዳል ነው። ለምን አትቀበሉኝም አስራቴን አለኝ። አልቀበልም። አንተ ፕሮግራም መቼ ትመጣለህና ነው አንተ አስራት የምንቀበለው? Bible study ና አትመጣም፣ ጸሎትና አትመጣም እና አንቀበልም አለው። ወዮ ብሎ ማልቀስ። ምን ወደ ሲኦል ከታችሁኝ ማለት ነው። አንድ ያለ ሲጋራ ያጨሳል፣ ቢራ ይጠጣል፣ ኮሚኒስት ነው። በጣም ከባድ ነው ጊዜው። ታዲያ አንተ እኮ ና ስንል ከዚህ ተለይ ስንል እኮ እምቢ አልክ። ገንዘብ ምን ያደርጋል? ኧረ ውሰዱ። ለካ ይገርማችኋል። ልጆቻችሁን በመስጠት አሳድጉ የምንል እኮ ለዚህ ነው። Church ሲመጡ ስጧቸው፣ መባ እንዲሰጡ። አሁን እንደዚህ ነው ያሳደጉት። ስለዚህ ይሄ ነው አንድ ቀን እግዚአብሔር ከዚህ ነገር ላይ አትቀበሉኝም እንዲህ አለ ብሎ ሲያለቅስ በቃ እንቀበለው ብለን እጅ ጭነን ጸለይንበትና ተቀበልነው። ያ ሰው ተመልሶ ዛሬ በጌታ ቤት ድንቅ አገልጋይ ነው። ይገርማችኋል። እግዚአብሔር መለሰው። ለምን? አስራታቸውን የሚከፍሉ ሰዎች ጥበቃ ያደርግላቸዋል፣ ጋሻ ይሆንላቸዋል። ለጊዜው ቢወድቅም ይነሳል። የፈለገ ነገር ቢሆን ሰው ከወደቀ ይነሳል፣ ጌታ ያነሳዋል። አሜን ትላላችሁ? ያነሳል ጌታ በታማኞችን ታማኝነት። ጎሽ አንተ ታማኝ ባሪያ የምለው ይሄ ነው። አራተኛው የተጻፈው ማገልገል ነው። ጤንነት ማለት ማገልገል ነው። እስኪ ሁለተኛውን slide አውጣ፣ ሁለተኛውን slide አውጣ። ማገልገል፣ ማገልገል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የተጠራችሁት ካህናት እንድትሆኑ ነው ይላል። ማገልገል ይገባናል። ቤተኝነት ይገባናል። ወገኖች ዝም ብላችሁ አትቀመጡ። ምን ልስራ በሉ። በጸሎት ውስጥ ልሳተፍ፣ በምን እሺ ቤቱን ልጥረግ፣ እኔ ምን ነገር ባላደርግ እሺ ምን ላድርግ? አንድ ነገር ቤተኝነት እንዲሰማችሁ አንድ ነገር በጌታ ቤት አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ካህናት አደረጋቸው ይላል የተጻፈውን። የሶስት ህጎችን ታውቃላችሁ አለም። ስለዚህ ሰራተኝነት በጣም አስፈላጊ ነገር ነው ማለት ነው። እግዚአብሔር መንግስት በሰራተኞች ትመስላለች። ስራ ፈተው ያልተቀመጡ ንጉሴ ጌታዬ ይመጣል፣ አዳኜ ይመጣና እኔን ይወስደኛል በሚሉ በሰራተኞች ትመስላለች። ክብር ለኢየሱስ ይሁን። አሜን ትላላችሁ። ሲጨመቅ አንዱ ሰራተኛ ነው። አምስተኛውን አይተን እና በቃ አምስተኛው ደግሞ የበላዮቻችን እንደ እግዚአብሔር ቃል ማክበር ነው። በነገራችን ላይ ስለ ሰራተኝነት ስናነሳ፣ አራተኛው ስለ ሰራተኝነት ስናነሳ የሶስት መ ህጎች ትዝ ይላችኋል። እስኪ ትዝ የሚላችሁ የሶስት መ ህጎች ተማራችሁ በዚህ ቤተክርስቲያን የሶስት መ ህጎች፣ የሶስት መ ህጎች መሰራት፣ መስራት፣ መባረክ፣ ማገልገል። ስለዚህ ስለ አገልግሎት አሁንም ትምህርት ቢሰጠኝ፣ ስለ ቅድስና አሁንም ትምህርት ቢሰጠኝ ደስ ይለኛል። አሁንም ትምህርት ቢሰጠኝ ለምን እየተሰራው ነው የሚሄደው። ገና ወደ ክርስቶስ ሙላት አላደኩም። አገልግሉ ጌታን። ፈንጠር ብለን እንዳንቀመጥ ወገኖቼ፣ በጭራሽ ቤተክርስቲያን መያዝ የተፈለገው ለዚህ ነው። አምስተኛው የበላዮቻችን እንደ እግዚአብሔር ቃል ማክበር ነው። ይሄን ደግሞ አመጣኸው እንዴት ነው? አዎ አዎ፣ ቤተክርስቲያን እግዚአብሔር ያስቀመጠው ደንብ፣ እግዚአብሔር ያስቀመጠው ሕግ፣ የእግዚአብሔር ማደሪያ ደንብ አለው፣ ስርዓት አለው። ለቤተ ክርስቲያን መሪ አልገዛ የሚል ሰው ህይወት የለውም። በነገራችን ላይ ህይወት የለውም። አልገዛም ያለ ነው ከህይወት ውጭ የወጣው። እንዳውም አንደኛ ተሰሎንቄ ምዕራፍ 5 ላይ እንዲህ ብሎ ይናገራል። በአንደኛ ተሰሎንቄ ምዕራፍ 5 ላይ እንደርስበታለን። ቁጥር 12 እና 13 ላይ እንዲህ ይላል፣ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታ የሚገዟችሁን የሚገሥጿችሁን ታውቁ ዘንድ ስለ ስራቸውም ፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። የሚገዟችሁን አክብሯቸው፣ ታዟቸው ነው የሚለው። አይ እንትን በቃ ጋሼ ገሌ፣ ፓስተር ገሌ፣ ሽማግሌ ገሌ ብለህ ማለት አለም፣ ቢሾፕ ገሌ ማለት አለም። እንደ እግዚአብሔር ቃል በቃ ለመሪ መታዘዝ በጣም አስፈላጊ ነገር ነው። ብዙ ሰዎች ለቤተ ክርስቲያን አመራር አይገዙም፣ ከእግዚአብሔርም አሰራር አይገዙም። አመራር ያስቀመጠው እግዚአብሔር ነው። ያለፈው ሳምንት አንድ ነገር ነግሬያችሁ ነበር። ይህን ወገኖቻችን anniversary ስናከብር ሶስት institution እግዚአብሔር ያውቃል። አንደኛው institution ቤተሰብ ነው፣ ትዳር ነው። ሁለተኛው መንግስት፣ ሶስተኛው ቤተ ክርስቲያን። ይህን ሶስቱን እግዚአብሔር ይቆጣጠረዋል። የዓለም መንግስታትን ያው ይቆጣጠራል። የዓለም መንግስታትን በእግዚአብሔር እጅ ናቸው። አሜሪካ በለው ኢትዮጵያ በእግዚአብሔር እጅ ነው ያለ። አይዟችሁ፣ የሀገራችን ጉዳይ በጌታ እጅ ነው። ሁሉም በጌታ እጅ ነው ያለው። ሁሉም continent በጌታ እጅ ነች። ከዕለታት አንድ ቀን ከላይ የሚመጣው አንድ ትንሽ ድንጋይ አለች። ዳንኤል ያየው ከላይ የምትመጣ ድንጋይ መጣ አንድ ቀን እዚህ ጋር ሰውየውን የቆመውን ሰውዬ የዳንኤል ምስል እዚህ ጋር እስክትመታ ድረስ ከላይ እስከዛ ድረስ ይሄ መንግስታት በእግዚአብሔር እጅ ነው ያለው። ለዚህ ነው ለመንግስትም ተገዙ የሚለው፣ ለመሪ ተገዙ የሚለው። ለቤተ ክርስቲያን መሪዎችም መገዛት ያስፈልጋል። ዕብራውያን ምዕራፍ 13 ላይ እንዲህ ብሎ ይናገራል። ይኸውላችሁ ዕብራውያን ምዕራፍ 13 ላይ እኔ አንዳንድ ሰዎች እንደው ፓስተሩ ተገዛልኝ ብሎ አይ እናገራለሁ እንዴ እናገራለሁ። አስራት ለእኔ ብለህ ያለ አስራት የምትከፍለው መታዘዝ ለእኔ ብለህ ያለ መንግስተ ሰማያት እንድንገባ ብዬ ነው። ወገኖቼ እንግባ ወደ ጌታ ቤት፣ ወደ አባታችን ቤት ብዬ ነው። እኔ ነገ ጠዋት ሊሄድ እችላለሁ። በቃ ወይ ወደ ጌታ ሊሄድ እችላለሁ፣ ወይ ከዚህ ቦታ ልነሳ እችላለሁ። አላውቅም። አገልግሎቴን ጌታ ሊለውጥ ይችላል። ግን በመንግስተ ሰማያት እንድንገናኝ እኔም ወንድማችሁን ሳታጡኝ ተያይዘን ወደ አባታችን ቤት ለዘላለም እንድንኖር ቃሉ እንደተጻፈው ኖረን ማለት ነው። ዕብራውያን 13:17 ላይ እንዲህ የሚል ቃል አለ። ለዋነኞቻችሁ ታዘዙና ተገዙ፣ እነርሱ ስሌት እንደሚሰጡ አድርገው ይህኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና፣ ባካችሁ ስለ ነፍሳችሁ ይተጋሉ። ስለ ነፍሳችሁ፣ ስለ እናንተ አይደለም እንደሚተጉ መሪዎቻችሁ ምን ሌላ ምን ስራ አላቸው? ስለዚህ ታዟቸው። እነዚህ አምስት ነገሮች መለየት፣ አባልነት፣ ታማኝነት፣ ሰራተኝነት፣ ታዛዥነት እንደተጻፈው በእነዚህ አምስቶች ውስጥ እግዚአብሔር ከኖርንበት ፍጻሜያችን ያማረ ይሆናል። አሜን ትላላችሁ። እግዚአብሔር ፍጻሜያችሁን ያሳምርላችሁ። ከነዚህ የትኛው ጎደለኝ? እኔና ቤቴ ከጌታ ጋር በእውነት በገንዘብ በኩል ነው፣ በአስራት በኩል ነው፣ በአገልግሎት በኩል ነው፣ ባለመታዘዝ ነው፣ ባለመቀደስ ነው። ምንድን ነው እሱ? ሁላችንም እንጸልያለን፣ በጌታ ፊት እንጸልያለን። እግዚአብሔር ሆይ እርዳኝ፣ እንደተጻፈው ኖሬ ወደ አንተ እንዲመጣ እርዳኝ ብለን እስኪ ሁላችንም እንጸልይ። ሁላችንም በጌታ ፊት እንጸልይ፣ እንጸልያለን። በጊዜ ጨርሻለሁ፣ ቶሎ ጨርሻለሁ። ሃሌሉያ፣ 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 ሃሌሉያ። አምላኬ መድኃኒቴ፣ አምላኬ መድኃኒቴ። እስኪ ጥቂት ደቂቃ ልስጣችሁ፣ ጥቂት ደቂቃ ለሁሉም ሰው ለጌታ ጌታን አነጋግሩ እስኪ። ተንበርካችሁም ብትሆን ቆማችሁም ቢሆን እስኪ ጌታን አነጋግሩትና ከዛ እንጸልያለን። ጌታን አነጋግሩ። የቱ ጋር ነው የጎደላችሁ? እግዚአብሔር ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አባ እባክህን ልጆችህን እኔንም ልጆችህን በጌታ በኢየሱስ ስም ዛሬ ጌታ ሆይ የመሰራት ቀን፣ ዛሬ የመመለስ ቀን፣ ዛሬ የንስሐ ቀን፣ ዛሬ ጌታዬ አምላኬ እባክህ እባክህ እርምጃ እባክህ ለራሳችን የመሞት ቀን ይሁንልን። የመሞት ቀን እንሙት ጌታዬ አምላኬ እባክህ እንደተጻፈው እሄዳለሁ እኔ ብለህ ጨክነህ በልጅ ላይ የጨከንክ አምላክ። ወገኖቼ፣ በልጁ ላይ የጨከነ አባት እኔና እናንተን አስተያየት የሚሰጠን ይመስላችኋል? ልጁን የጨከነበት አባት፣ ልጁን የጨከነበት፣ እባክህ ከእኔ ትለፍ ስለ አይ እንደተጻፈው መጠጣት አለብህ አለው። መራራውን መጠጣት አለብህ አንተ ማለት ልጁን። ጌታ ኢየሱስ ምህረት አርግ እባክህን፣ ለእኔም ለወገኖቼ ምህረት አርግ። አሁን ለሚሰሙት ሁሉ ምህረት አርግ ጌታ ሆይ። በቅድስና የበደልን ብኖር፣ በአስራት የበደልን ብኖር፣ ባለመታዘዝ የበደልን ብኖር፣ ጌታ ችላ ያልነው የቤተ ክርስቲያን ጉዳይ፣ እግዚአብሔር ሆይ የቤትህን ጉዳይ፣ የግንዱን ጉዳይ፣ የአካልህን ጉዳይ፣ የዘላለም አባት እግዚአብሔር ሆይ ችላ ባልንበት ሁሉ ምህረት እንድታረግ አባባ ኢየሱስ፣ አባባ ኢየሱስ፣ አባባ ኢየሱስ ሪማ ጋባኑና ባጋላ ባናና ባና ባግላ ባና ባዛንያ አባ ኃጢአት ስሩን ሰዶ ሳይጠነክርብኝ ሳይታወቀኝ አድጎ ሞትን ሳይወልድብኝ ንስሐ እንዲገባ በጊዜ ገስ ክርብኝ። እንዘምራለን። ሳይታወቀኝ አድጎ ብሎ ሳይታወቀኝ አድጎ ሞትን ሳይወልድብኝ ንስሐ እንድገባ በጊዜ ገስጸኝ፣ ንስሐ እንዲገባ በጊዜ ገስጸኝ። ኃጢአቴን ታቅፌ ጌታ ሆይ ብል ውስጤ ሳይስተካከል ብዘምርልህ ወይንም ብሰብክልህ ጉድለቴን ሳላውቀው ምን ፍሬ ይገኛል? በከንቱ መሮጥ ነው። ኃጢአት ስሩን ሰዶ ሳይጠነክርብኝ ኦ ጌታዬ ሳይታወቀኝ አድጎ ሞትን ሳይወልድብኝ ንስሐ እንድገባ በጊዜ ገስጸኝ፣ ንስሐ እንድገባ በጊዜ ገስጸኝ። አባ ራማ ጋባዲያ እንደተጻፈው ለመኖር፣ እንደተጻፈው ለመኖር ጸጋ የሚያስችል ጸጋ ብቻ ነው የሚያስችለው። ሕግን ተናግሬ ለራሴ ለወገኖቼም ሳይሆን ጌታ አምላኬ ጥፋት ሳይሆን ልማት እንዲሆን እግዚአብሔር ሆይ ጸጋ እንድታበዛላቸው። እስኪ አሁን አቃተኝ የምትሉትን ነገር በጌታ ፊት አስቀምጡ። ለእኔ አትንገሩ፣ ለጌታ ንገሩት። አሁን እኔ በዚህ ጉዳይ ላይ ታማኝነት ጎሎኛል፣ እኔ በዚህ ጉዳይ ላይ በቃ ጎድያለሁ፣ ሚዛኑን ከሚዛኑ ላይ ወድቄያለሁ የምትሉ ሰዎች በጌታ ፊት አስቀምጡ። እኔ ተንበርክኬ በአባቴ ፊት አቀርባለሁ፣ አቀርባለሁ። ሽማና ባዶና ባዳ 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 ላባዳና ማራነዲያ አባባ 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 እሳቱን የያዝነው፣ ክብርህን ሙላት የያዝነው ጌታ አምላኬ ጉብኝትን ያዘገየ ነው እኔ ቢሆን ወገኖቼ ቢሆን ይቅር እንድትለን እባክህ ጌታ ሆይ ምሕረት እንድታረግልን እጸልያለሁ። የምሕረት አምላክ፣ የምሕረት አምላክ፣ የምሕረት አምላክ፣ የምሕረት አምላክ፣ የምሕረት አምላክ ምሕረት አድርግልን። የምሕረት አምላክ ምሕረት አድርግልን። የምሕረት አምላክ ምሕረት አድርግልን። የምሕረት አምላክ ይቅር በለን። ዛሬ ፊትህን መልስ።
ወደ እኔ መልስ፣ ወደ ቤተሰቤ መልስ፣ ወደ ወንድሞቼ፣ ወደ እህቶቼ መልስ፣ ወደ አባቶቼ መልስ፣ ወደ እናቶቼ መልስ። የዘላለም አባት እግዚአብሔር ሆይ፣ ወደሚሰሙኝ ሰዎች መልስ፣ ወደ ቤተ ክርስቲያን ምሕረት ይመለስ። እግዚአብሔር ሆይ፣ የተጻፈው ለመኖር እንድንችል፣ እንደ ተጻፈው ኖረን እግዚአብሔር አምላኬና መድኃኒቴ ሆይ ወደ ክብር ሙላት መድረስ እንድንችል በጌታ በኢየሱስ ክርስቶስ ስም እርዳን። ከእሳቱ በፊት ጌታ አምላኬ ኢማጋባዶና ማራባዲያ ዛሬ ለምን ይሄንን ቃል እንዳመጣ አንተ ታውቃለህ። ጌታ አምላኬ ለእያንዳንዳችን አሁን ለምንሰማው ሰዎች በጌታ በኢየሱስ ክርስቶስ ስም የእስራኤል ቅዱስ እግዚአብሔር ሆይ፣ ኤላባጋባዶና ማራባዶና ማራላባዶና ማራለበዲያ ጌታ ኢየሱስ ፈውሰን። እግዚአብሔር ሆይ ፈውሰን። እግዚአብሔር ሆይ ለውጠን። እግዚአብሔር ሆይ ዛሬ ምሕረት አድርግልን። ዛሬ ምሕረት አድርግልን። ዛሬ ምሕረት አድርግልን። ሃሌሉያ፣ ሃሌሉያ። እግዚአብሔር ምሕረት፣ እግዚአብሔር መሐሪ፣ እግዚአብሔር መሐሪ፣ እግዚአብሔር ባለብዙ ሞገስ፣ እግዚአብሔር ቸር፣ እግዚአብሔር አባት፣ እግዚአብሔር አፍቃሪ፣ እግዚአብሔር ደካሞችን የምትረዳ እርዳ። ወንድሞቼን እህቶቼን እርዳቸው። አሁን አሁን እርዳቸው። እግዚአብሔር ሆይ አሁን እርዳን፣ ነኝ እርዳን፣ ጌታ እርዳን። እግዚአብሔር ምሕረቱ ብዙ። አሁን ከነገርነው ጌታ ይረዳል፣ በእውነት ይረዳል። ከዛሬ ጀምሮ አልመለስበትም በሉ። ከዛሬ ጀምሮ አስተካክላለሁ በሉ። ከዛሬ ጀምሮ በቃ አቋሜን አስተካክላለሁ። ከዛሬ ጀምሮ ነገሬን አስተካክላለሁ። ከዛሬ ጀምሮ ገንዘቤ የጌታ ነው፣ ትዳሬ የጌታ ነው፣ ደሞዜ የጌታ ነው፣ ሁለመናዬ የጌታ ነው፣ ትዳሬ የጌታ ነው፣ ልጆቼ የጌታ ናቸው፣ ጊዜ የጌታ ነው፣ የኔ አይደለም። እግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። እግዚአብሔር ምሕረቱ ብዙ በሉ። እግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? እስኪ ቆመን እንጸልያለን። ቆመን ይሄን መዝሙር እንዘምራለን። ቆመን እንዘምራለን። በቃ ዛሬ ጌታ ወደ ጠሉ ይመልሰናል። አትውጡ ከጸሎት መንፈስ። ዛሬ ወደ ጠሉ ሙላት፣ ወደ በረከቱ ሙላት፣ አባባ ወደ ክንፎቹ ጥላ ስር ይመልሰናል። እናስተካክላለን። ያላስተካከልነው ካለ እናስተካክላለን። ያግዛል። የደከምንበት ነገር ካለ ያግዛል፣ ያግዛል። እኔ ነግሬያለሁ ወገኖቼ፣ ያግዛል። ኦማካ ባዶራ ባዲያ ባዶራ ባዲ ማከላ ባዶና ማራ ባደና ማራ ላባደና ማራ። አግዘኝ በሉ፣ አግዘኝ በሉ፣ አግዘኝ በሉ። ከዚህ በኋላ ሌብነት እንዳያጠቃኝ፣ ከዚህ በኋላ ጌታዬ እባክህ በቃ፣ በቃ፣ በቃ በሉት። እንዴ ያንተ አይደለም ወይ? ጤናውስ ያንተ አይደለም ወይ? መጀመሪያ ሁሉም ያንተ አይደለም ወይ? ከቤተ ክርስቲያን ውጪስ፣ ከጎተራ ውጪስ ያደረኩት ምንድን ነው? እባክህ ምሕረት አድርግልኝ ጌታ ሆይ ብለን እግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? እግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደል? እስኪ ካጠገባችሁ ያለውን ሰው ያዙትና እንጸልያለን። ጌታ አምላካችንና መድኃኒታችን ሆይ፣ ራባካ ባዶ ሰኔ መሸዲ ነው ማትራ ማካ ባዶ ራባዲያ ማንቶማ የአብርሃም አምላክ ጋሻ ይሁን ይበሉት። የያዛችሁን ሰው የአብርሃም አምላክ ከዚህ በኋላ ያያችሁ አብርሃም ከዚህ በኋላ ጋሻ ሆናለሁ አለው። ጋሻ ሆነለት። ይገርማችኋል። ጋሻ ሆነለት። አያጠቃህም፣ ጠላት አያጠቃህም፣ አንተንም ቤት ልጆችንም አያጠቃህም። እስከ ፍጻሜ ድረስ ወዳጄ ትሆናለህ። እስከ ፍጻሜ ድረስ ጋሻ ሆነለት። መቼ? አስራቱን ለመልከ ጼዴቅ ከተባለ ያ መልከ ጼዴቅ ማን ነው? ኢየሱስ ነው እኮ። ያ መልከ ጼዴቅ እኮ ሊቀ ካህን ኢየሱስ ነው እኮ። ማማ ካባዶዳ ባራባዶላ ባደና ባራባዶላ ባራባዶላ ባዲያ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ ለዚህ ንስሐ ቀን አንተ አይደለህም ወይ? አንተ አይደለህም ወይ? አንተ አይደለህም ወይ? አንድ ጊዜ እግዚአብሔር ምሕረቱ ብዙ ነው። እግዚአብሔር ምሕረት ከፍ አድርጉ፣ ዘምሩ እስኪ ደካሞችን በሉ። ድምፃችሁን ከፍ አድርጉ ለጌታ። በጀርባ አዝሎ መሸከሙ፣ በጀርባ አዝሎ መሸከም፣ ኃጢአት ማንጻት በደሙ። እግዚአብሔር ምሕረቱ ብዙ፣ እግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባ አዝሎ መሸከሙ፣ ከኃጢአት ማንጻት በደሙ። እግዚአብሔር ምሕረቱ፣ እግዚአብሔር ምሕረቱ ብዙ፣ ደካሞችን ማገዙ፣ በጀርባ መሸከሙ፣ ከኃጢአት ማንጻት። ተመስገን፣ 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 ተመስገን ጌታ ሆይ ለዚህ ያደረስከን አንተ አይደለህም ወይ? አንተ አይደለህም ወይ? ኦ ጌታዬ እርዳን፣ ኦ ጌታዬ እርዳን፣ እኔንም ወገኖቼንም እርዳን። ጌታ ሆይ እርዳን፣ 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 እርዳን።